እንነሳ።
እሺ፣ አመሰግናለሁ። በመጀመሪያ የኢትዮጵያ ደን ልማት ዳይሬክተር አይደለሁም። በኢትዮጵያ ደን ልማት የደን ልማት ዳይሬክተር ጀነራል ነኝ።
ጥሩ።
በኢትዮጵያ የደን ልማት የደን ልማት ዳይሬክተር ጀነራል ነኝ። በዚያ ቢስተካከል። ከዚያ ውጭ ያው ባለፉት 3 ዓመታት በርካታ የደን ልማት ስራዎች ተሰርተዋል። ምናልባትም ከ2011 እስከ 2014 ድረስ እንደ እቅድ የተያዘው፣ በጠቅላይ ሚኒስትራችን ተነሳሽነት የተያዘው ወደ 20 ቢሊዮን ችግኝ ነው ይፈላል እና ይተከላል ተብሎ የተያዘው። እስካሁን በተለይም ደግሞ ከ2011 እስከ 2013 ያለውን በምናይበት ጊዜ ወደ 17.3 ቢሊዮን ችግኝ እንደተተከለ ነው የሚያሳየን መረጃው። እዚያ ውጪ በየዓመተ ምሕረቱ በምናይበት ጊዜ በ2011 ላይ 4.753 ቢሊዮን ችግኝ ተተክሏል። ከዚህ ውስጥ የጸደቀው ምናልባት 84% ነው። በ2012 ደግሞ ወደ 5.9 ቢሊዮን ችግኝ ነው የተተከለው። ከዚህም የጸደቀው ወደ 80 ሚሊዮን፣ ማነው 80% ኡ እንደጸደቀ ነው የሚያሳየን። 2013 ላይ 6.7 ቢሊዮን ችግኝ ነው የተተከለው። አንደኛ ዙር ጽድቀት መጠን የሚያሳየን 80% ነው። ይሄ አንደኛ ዙር ነው። ሁለተኛ ዙር ገና አሁን ሊሰራ ነው እና የነዚያ የ2011 እና የ2012 የሁለተኛውን ዙር ጽድቀት ነው የሚፈለገውም እሱ ነው ዋናው ነገር። ምክንያቱም በጋውን አልፎ የሚገኘው ውጤት ነው። ይሄ ግን በጋውን ሳያልፍ የመጀመሪያው ዙር የተቆጠረ ነው እና አሁን የሁለተኛውን ዙር የጽድቀት ቆጠራ እየተካሄደ ነው፣ አላለቀም። እሱ ነው ያለው። በአጠቃላይ ይሄ ነው የሚያሳየን። ከዚያ ውጭ የዘንድሮን ዝግጅት ምናልባት አስፈላጊ ከሆነ በዚህ ዓመት ወደ 6 ቢሊዮን ችግኝ እንተክላለን ብለን ነው እንደ ሀገር የተያዘው። እስካሁን እስከ 9 ወሩ ድረስ ያለን ወደ 4.2 ቢሊዮን ችግኝ ነው የተፈላው ማለት ይቻላል። እና ይሄ ገና ቆጠራ ይካሄዳል። አሁን የደረሰውን የደረሰውን እየተቆጠረ ነው የተላከው። ቀጣይ ቆጠራው ሲጠናቀቅ ከዚህ በላይ እንደሚሆን ይገመታል እና ይሄ ነው።
ጥሩ። ወደ ዘንድሮ ችግኝ ዝግጅቱን እንመለሳለን ወደኋላ። ያለፉትን ጊዜ በተወሰነ ደረጃ እንየው ብዬ ነው። በተለይ ባለፉት ጊዜ እንግዲህ በተከታታይ የዚህ የአረንጓዴ አሻራ ፕሮግራም እንደ ሀገር በሰፊው ሲካሄድ የነበረበት ሁኔታ አለና አጠቃላይ ሂደቱ ምን ይመስል ነበረ፣ የተገኘው ውጤት ምን ነበር የሚለውን የተወሰነ እንየው እስኪ።
ጥሩ። በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። እንግዲህ ይሄ የአረንጓዴ አሻራ በሀገራችን ሲጀመር ምንድን ነው እሳቤው? እሳቤዎቹ ምንድን ናቸው? ባህሪውን አሁን ስናይ አንደኛው ባህሪው በዘመቻ ነው የሚካሄደው። ሁለተኛ ባህሪው ከፍተኛ የሆነ የሰው ኃይል የሚያሳትፍ ፕሮግራም ወይም initiative ነው እና ለምንድን ነው፣ ምንድን ነው የዚህ አረንጓዴ አሻራ initiative ተነሳሽነቱ ምንድን ነው እሳቤው የሚለው ወሳኝ ይመስለኛል። ወደ ዝርዝር ጉዳዮች ከመግባታችን በፊት የመጀመሪያው እንደዚህ አይነት ስራዎች ሲጀመሩ ታሳቢ የሚያደርገው ልማትን ነው፣ የአንድን ሀገር ልማት ነው እና ስለ development ወይም ልማት ወደሚለው ጽንሰ ሀሳብ ስንሄድ አሁን ዓለም ልማትን የምትረዳው በሶስት ጎንዮሽ በሚቀመጡ ነጥቦች ነው። ልማት አንድ ጎንዮሽ ላይ ይቀመጣል። ህዝብ ቁጥር አንድ ጎንዮሽ ላይ ይቀመጣል። Environment አካባቢ ወይም ስርዓተ ምህዳር አንድ ጎን ላይ ይቀመጣል። በእነዚህ የጎንዮሽ ትስስር ውስጥ ነው ሌሎች ነጥቦች የሚመጡት፣ ጾታዊም በለው ሌላም issue ዎች። ስለዚህ እዚህ environment ወይም ስርዓተ ምህዳር የሚለው ውስጥ ስትመጣ የሀገራችንን ልማት ለማፋጠን ትኩረት ተሰጥቶታል ማለት ነው። እዚህ የስርዓተ ምህዳር ውስጥ ደግሞ ትልቁን አስተዋጽኦ የሚጫወተው ከእጽዋት ሽፋን ከደን ሀብት ጋር የተያያዘው ላይ የሚሰራ ስራ ነው ማለት ነው። ስለዚህ ይሄ ሀሳብ ሲመጣ ሀገራችን ላይ እንደው በስሜት ዝም ብሎ ለሞቅታም ለሆይሆይታም አይደለም። ይሄ አሁን ዓለም ልማትን የምትረዳው በእነዚህ ሶስት ባስቀመጥኩልህ ውስጥ ነው። ሌሎች እዚህ ውስጥ ይገባሉ። ስለዚህ የአረንጓዴ አሻራን ለምንድን ነው በዚህ በዘመቻ መልኩ ማካሄድ ያስፈለገው የሚለውም መሰረታዊ ነጥብ ነው።
እንግዲህ እንደሚታወቀው የደን ሀብታችንን በጣም aggressive፣ በጣም በፍጥነት ነው ያጠፋነው። በ40 ዓመት 50 ዓመት ውስጥ ያለው የሚያሳየው እጅግ ፈጣን በሆነ መልኩ ነው ያጠፋነው። ስርዓት አልባ በሆነ አጠቃቀም ነው የተጠቀምነው ማለት ነው። ይሄን ከፍተኛ ውድመት ስርዓቱ ባለው መልኩ ሲባል ምንድነው፣ አሁን እቅድ እየተያዘ በአመት አመት በሚሰሩ ስራዎች የጠፋውን ያህል መተካት ይቻላል ብሎ መነጋገር ይቻላል። በእቅድ ተይዞ የሚመለከተው መስሪያ ቤት ይሄን ስራ እየሰራ የሚያለማው አለ። እንደዚህ በዘመቻ ደግሞ ስናካሄድ የሚመልሰው መልስ አለ። በፍጥነት የጠፋውን እንደዚህ በዘመቻ እያገዝነው ካልሄድን አሁን እኛ ያሁኑ አሁን ያለነው የምንፈልገውን ከደኑ ዘርፍ የምንፈልገውን ያህል ማግኘት የምንችልበት እድል ነገ ከ10 ዓመት በኋላ አይኖርም። ስለዚህ ምናልባትም ከሆነ ዓመት በኋላ ከደን እና ደን ነክ ውጤቶችን ከውጭ ልናስገባ ነው ማለት ነው። ልክ እህል 1960ዎች ውስጥ ራሳችን አቅቶን ከውጭ ማስገባት እንደጀመርነው ልንጀምር ነው ማለት ነው። ስለዚህ የግድ በዚህ መልኩ መጀመር አለበት ማለት ነው። እዚህ ውስጥ ይህን ሁሉ ህዝብ ሲሳተፍ እንግዲህ አምና እንደምታውቀው 20 ሚሊዮን አካባቢ ህዝብ ነው የተሳተፈው በአንድ ቀን። ፕሮግራሙ እስኪያልቅ ግን ምናልባትም አብዛኛው ህዝብ ተሳትፏል የሚል እምነት አለኝ። እንግዲህ እድገትን ስታስብ እንደ ኢትዮጵያ አይነት የካፒታል እጥረት ያለበት ሀገር የዜጎቹን ጉልበት ነው የሚጠቀመው። ይሄ capital transfer ወይም የሀብት ዝውውር የምትለው ማለት ነው። በቀላል ቋንቋ አሁን ይሄን ለማስረዳት ለምሳሌ መንግስት ይሄንን የችግኝ ተከላ ፕሮግራም 20 ሚሊዮን ሰዎች ወጥተው የተከሉትን ችግኝ ስንት ብር ያስፈልገዋል ላስተክል ቢል ገበያው ላይ ባለው እስቲ አንድ ሰው በቀን በ100 ብር ይውጣ፣ literally ወደ 2 ቢሊዮን ብር ያስፈልግሃል ማለት ነው። So 20 ሚሊዮን ህዝብ ስታወጣ ካፒታል ከሰፊው ህዝብ ለእድገቱ፣ ለልማቱ፣ ለ development ኡ transfer እያረክ ነው፣ እያስተላለፍክ ነው ማለት ነው። So እዚህ ዘመቻ ውስጥ ያሉ እሳቤዎች ብዙ ናቸው። ልክ አሁን በህግ አቶ ቢተው ሊያግዘኝ ይችላል። አብዛኛው በገጠር ያለው ነዋሪ በአመት ውስጥ 45 ቀን የተፈጥሮ ሀብት ጥበቃ ስራ ይሰራል። ይሄ የሀብት ዝውውር ነው የሚባለው። ከማህበረሰቡ በጉልበት የሚበረከት የሀብት ዝውውር። ለምሳሌ ራሻን ብትወስድ አብዛኛው ራሻ ውስጥ ያለው የባቡር ሀዲድ የተሰራው በነፃ ነው፣ በጉልበት ማህበረሰቡ በተሳተፈበት ነው ዛሬ ራሻ ውስጥ የምታየው ብዙ አገሮችም ማለት ነው።
ማህበረሰቡ ተሳትፎ ያደረገበት ነው።
ይሄ የእድገት ስሪት ውስጥ ሀብት የሚያጥራቸው ሀገሮች ሀብትን እንዴት transfer እንደሚያደርጉ ለሚፈለገው ልማት ነው የምታየው። ስለዚህ አረንጓዴ አሻራ ውስጥ አሁን የባለፉትንም አመታት ስራዎች ስታይ በዚህ ማዕቀፍ ውስጥ ከተን ነው ልናየው የሚገባው እንጂ ሰው ወጥቶ ዝም ብለው ችግኝ ተክሎ መምጣቱን ብቻ አይደለም። ከጽንሰ ሀሳቡ ስንነሳ ልማትን ማረጋገጥ ነው። ይሄን ሀገር ወደፊት የማስኬደው አንደኛው ቅድም ባስቀመጥኩት በዚህ በ triangle ኧ ውስጥ environment፣ ስርዓተ ምህዳር፣ ecosystem የሚለው ውስጥ የደን ሀብትህን focus ሰጥተህ መስራትህን ነው የሚያሳየው። ስለዚህ ዓለም አሁን ትረዳዋለች ባልኩት የልማት ጽንሰ ሀሳብ አሁን በ21ኛው ክፍለ ዘመን ይሄንን ስርዓተ ምህዳር ትተህ የምትቀርጻቸው ሌሎች የ development የልማት ስራዎች ውጤታማ አይሆኑም ማለት ነው። ስለዚህ ይሄ ከዛ አንጻር ታስቦ የተነሳ ነው። እዚህ ውስጥ እንግዲህ እንዳልኩ የሀብት ወደዚህ ማምጣት አለ። ሁለተኛውና ዋነኛው ecologically responsible የሆነ citizen፣ ለስርዓተ ምህዳሩ
ባለቤት አይነት
አዎ ባለቤትነት፣ ተቆርቋሪነት የሚሰማው ዜጋ መፍጠር ማለት ነው። በጣም መሰረታዊ ነገር ነው። ጭንቅላት ነው የምትሰራው ማለት ነው። 20 ሚሊዮን ሰው ወጥቶ ሲተክል ዛሬ ያሉ ህፃናት ትምህርት ቤት ሄደው ችግኝ መትከል ጥሩ ነው ከሚለው ጽንሰ ሀሳብ ባለፈ ምንድን ነው የሚናገረው? ዛሬ አባዬና እማዬ ችግኝ ተክለው ነው የመጡት የሚለውን ከቃል በዘለለ በተግባር አእምሯቸው እየታነጸ ነው ማለት ነው። እኛም ትልልቆቹን ብንሆን ያለንን ልምምድ እየቀየርን ነው ማለት ነው። ይሄ ለስርዓተ ምህዳሩ ተቆርቋሪ የሆነን ማህበረሰብ ስትፈጥር ምንድን ነው የሚሆነው? ነገ ከነገ ወዲያ አንድ አሁን የሚተክላቸውን ይንከባከባል። ሁለተኛ ተተክለው አሁን ያሉትን ያላግባብ መቁረጥ ያቆማል። ሶስተኛ ከዚህ ጋር ተያይዞ የሚመጡ ማህበራዊ፣ ኢኮኖሚያዊ ጥቅሞችን መረዳት ይጀምራል። ስለዚህ በዚህ ሂደት ውስጥ አሁን እንዴት ነበረ፣ ምን ይመስል ነበረ ላልከው ጥያቄ አንድ እናንተን ጨምሮ የቴሌቪዥን የተለያዩ በ social media ው ላይ ያሉ ሰዎች በየመንገዱ ሄደው ሰው እያስቆሙ አረንጓዴ አሻራ ምንድን ነው፣ ዘንድሮ መቼ ይካሄዳል ብለው ከቀላል ጥያቄዎች ቢጀምሩ እርግጠኛ ሆኜ እነግርሃለሁ አብዛኛው ሰው ይሄን ነገር ይዟል። ይሄ ትልቅ ነው ማለት ነው። ስለዚህ አምና ካቻምና በነበሩት የዚህ የአረንጓዴ አሻራ ሂዳዎች እንደ መጀመሪያ ስርዓትም ህዝቡ ይሄን ነገር የማወቅ aware የመሆን ለዚህ ተነሳሽነትን ማሳየትን ብቻ አይደለም በተግባር ሄዷል። እዚህ ውስጥ እንደ መጀመሪያ phase የምታያቸው ይሄ ናቸው። ምን ተሞክሮዎችም ተወስደዋል፣ እዚህ ውስጥ ምን ተሞክሮዎችም ተወስደዋል የምትለው ለአስፈጻሚው አካልም ትልቅ ተሞክሮዎችን ይወስዳል። ይህንን ፕሮግራም ከ organize ከማድረግ ከማዘጋጀትም አንጻር በተከላው ጊዜ ከተከላው በኋላም ያሉ የእንክብካቤዎችንም ከመምራት አንጻር እና ቀጣይ ያሉ ነገሮችንም ተሞክሮ የሚወስድበት ነው ማለት ነው።
እስኪ ተሞክሮዎችንም በደንብ እናያቸዋለን።
አዎ።
በተለይ ባለፉት ጊዜ በተደጋጋሚ በየዓመቱ ሲደረጉ የነበሩ ተሞክሮች ከዓመት ዓመት የተሻሻሉ ነገሮች እንዳሉ እኛም ስንመለከት ነበርና እነሱም በደንብ እናያለን። ግን አሁን ቀደም ሲል አቶ ቢተው እንዳነሱት አብዛኛው የተተከሉ ችግኞች እንግዲህ ወደ 80%ም እንደጸደቁና የተለያዩ እንክብካቤዎች ሲደረጉ እንደነበረ አንስተውልኛል። ብዙ ጊዜ ብዙሃኑም የሚያነሳው ጥያቄ ይሄ ነው። ለምሳሌ ችግኞች በተደጋጋሚ የተለያዩ ቦታዎች እንግዲህ ባለፉት ዓመታት በተከታታይ በተለይ ክረምት ሲመጣ ማለት ነው ችግኞች ይተከላሉ። ከዛ በኋላ ግን በተለይ ማህበረሰቡ ልክ ችግኞችን ለመትከል እንደሚያደርገው ትብብርና እንቅስቃሴ ሁሉ በእንክብካቤው ረገድ ብዙም አይደለም የሚሉ ሀሳቦች ይነሳሉ። የራሱ የሆነ መመዘኛ ያስፈልገዋል። በሌላ በኩል 80% ጸድቋል ብለን ስናነሳ መመዘኛችን ምንድን ነው? ምንን ተግባራዊ አድርጋችሁ ነው ያን ያላችሁት የሚለውን ነው።
ጥሩ። በመጀመሪያ ደረጃ ያው ጽድቀቱ ላይ ከመሄድ በፊት እንክብካቤን በተመለከተ ነው። እንክብካቤን በተመለከተ እውነትነትም አንተ የምትናገረው እውነትነትም አለው በአንዳንድ አካባቢዎች ላይ አልፎ አልፎ ማለት ነው። በአብዛኛው ግን እንክብካቤው ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ አለ። በተለይ አሁን አንተ የምትናገረው እጥረት የሚታየው ከምኑ ላይ ነው? በተለይ ይሄ የወል መሬቶች ላይ የወል መሬት አካባቢና ከህብረተሰቡ እንትን ራቅ ብለው በተሰሩ አካባቢዎች ላይ በተተከሉ አካባቢዎች ላይ ያ ይታያል። ከዚያ ውጭ በመንግስት የተተከሉ፣ በግለሰብ ደረጃ የተተከሉ፣ እንደገና ደግሞ በቡድን ተደራጅተው ራሱ እንደ አንድ ኢንተርፕራይዝ አድርጎ የያዙት ግን በጣም ከፍተኛ የሆነ እንክብካቤ ነው ያለው። አልፎ አልፎ አንዳንድ መስሪያ ቤቶችም የሚተክሏቸው ከተከሉ በኋላ የሚያዩበት ሁኔታ ይኖራል። እሱ የትም አለ፣ እንደዚህ አይነት ነገር አለ። በተለይ የወል መሬቶች ላይ ይኖራል፣ እንደዚህ አይነት ችግሮች አሉ። ይሁን እንጂ ግን በአብዛኛው ከጊዜ ወደ ጊዜ እየታየ ያለው ከአምናው ዘንድሮ፣ ከዘንድሮ ከአምና ደግሞ ከዛ በፊት የነበረው የተሻለ መሻሻልን አሳይቷል እና ሙሉ በሙሉ ከዚያው ችግር ወጠናል ማለት ባይቻልም ግን ለውጦች አሉ። በጣም ከፍተኛ የሆነ ለውጥ አለ። ይህንን ከያዝን በኋላ ይህንን
ልክ አሁን ችግኝ ለመትከል እንደሚደረገው ዝግጅት በእናንተ በኩልም እንደሚደረገው ፕሮግራሙን ለማስተዋወቅ እንደሚደረገው ጥረት ማለት ነው እንደምታደርጉት ክትትልም ጭምር በእንክብካቤው ረገድ የክትትላችሁን ይመስላል እናንተ።
No፣ አዎ፣ ክትትሉ ትክክል ነው። አዎ፣ ክትትሉ በየሩብ ዓመቱ በእኛ ማለት ነው በፌዴራል ደረጃ በየሩብ ዓመቱ የት ደረሰ የሚለው ነገር አንደኛ ከዚህ በፊት የተተከሉትን ያምናውን ብቻ አይደለም ከዛም በፊት የተተከሉትን ክትትል እናደርጋለን። Checklist አዘጋጅተን ማለት ነው። እኛ ብቻ አይደለንም፣ ክልሉም በዛው መልኩ ክትትል ያደርጋል፣ ወረዳውም በዛው መልኩ ክትትል ያደርጋል፣ ቀበሌውም ራሱ የተከለውን ክትትል ያደርጋል በየቦታው ማለት ነው። እንዲህ አይነት ክትትል አለ። ከዛ ውጭ ግን ከክትትሉ ባሻገር ደግሞ ህብረተሰቡም ራሱ አመለካከቱ ከዚህ በፊት ከነበረው የተሻለ ነገር አለው። ይሄ ማለት ግን ሙሉ በሙሉ ምንም አይነት እንዲያው እንከን የለበትም ማለት ግን አይደለም። ይህንን መያዝ ያለብን የተወሰኑ እንከኖች አሉ፣ ግን ከጊዜ ወደ ጊዜ ግን የተሻሻለ ነገር እንዳለ ማየት ያስፈልጋል። ከዛ ውጭ በእኛ ደረጃ ግን ከላይ እስከታች ድረስ ክትትሉ አለ። Even የእኛ ባለሙያዎች ሲሄዱ አይደለም ክልል ደርሰው አይደለም የሚመለሱት፣ ወረዳ ይሄዳሉ፣ ማነው ቀበሌ site ላይ ሄደው የ site ን ናሙና ይወስዳሉ። ምክንያቱም ሁሉንም መድረስ አይችሉም። ሁሉንም መድረስ ስለማይችሉ ከዚህ በፊት የተተከሉትን ናሙና ወስደው ናሙናውን አይተው እዚያው ቀበሌ ላይ ግብረ መልስ ይሰጣሉ። እዚያው ወረዳ ላይ ግብረ መልስ ይሰጣሉ። መጥተው ዞን ላይ ግብረ መልስ ይሰጣሉ። እንደገና ደግሞ ክልል ላይ ግብረ መልስ ይሰጣሉ። ይሄ የቃል ግብረ መልስ ነው። ይሄ ሁሉ ሆኖ ደግሞ በጽሁፍ ደግሞ ግብረ መልስ ይሰጣል። በዛ መልኩ ነው ክትትል የምናደርገው እኛ።
የመጽደቅ መጠኑ እስኪ ቅድም ያነሳሁት
የመጽደቅ መጠኑን በተመለከተ ምንድን ነው የሚሆነው? Site ላይ ናሙና ይወሰዳል። ሁሉንም ቆጠራ አይካሄድም። ናሙና ይወሰድና ናሙናው የራሱ የሆነ አሰራር አለው። በዛ ይወሰድና ናሙናው ተወስዶ ከቀበሌ ይነሳል ናሙናው። ከዛ ወደ ወረዳዊ ይሆናል፣ ዞናዊ ይሆንና ክልላዊ ይሆናል፣ ወደ ፌዴራል ይመጣል። ከዛ ከታች ነው በቃ የሚወሰደው ናሙና። ያ ማለት ናሙና ላይ ችግር ምንም አይነት ችግር የለበትም ማለት ባይሆንም እንደየአካባቢው የተወሰነ ነገር ሊኖረው ይችላል። ቢሆንም ግን ናሙና ተወስደው የተወሰደ ስለሆነ የተሻለ ጽድቀት አለው የሚለውን ነገር ማየት ይቻላል። Even ያንን ቀበሌዎቹ የሚወስዱትን ናሙና ብቻ አይደለም፣ የእኛም ባለሙያዎች በሚሄዱበት ጊዜ እዛ ቀበሌ ላይ የተወሰደውን ናሙና cross check ያደርጋሉ። ትክክል ነው ወይስ አይደለም የሚለውን ነገር cross check ያደርጋሉ። አሁን cross check ሲያደርጉ የተወሰነ variation ሊኖረው ይችላል። በጣም በጣም የተቀራረበ ነው፣ ግን variation ይኖራል። ምክንያቱም አንተ የወሰድከው ናሙናና ሌላ ሰው የሚወስደው ናሙና አንድ ላይሆን ይችላል። ቦታው ለምሳሌ ሊለያይም ይችላል እዚያው እንትን ላይ የወሰደው ናሙና። ስለዚህ የተወሰነ variation አለው፣ ግን ብዙ ይራቅ አይደለም የሚለውን ነገር ቢወሰድ ጥሩ ነው። ይሄ 80% የሚለው የዚህ ዘንድሮ የአንደኛው ዓመት ነው። የአንደኛው ዓመትን ብቻ ነው። የመጀመሪያውን ዙር መመዘኛ ነው እየነገርኩ ያለሁት። የሁለተኛው ዙር መመዘኛ ከዚህ ሊያንስ ይችላል። ምክንያቱም በዚህ ዓመት እንደምታውቀው አሁን ብዙ አካባቢዎች ላይ ድርቅ አለ እና ይቀንሳል ብለን እናስባለን። ምክንያቱም በጋውን አልፎ ነው ናሙና መወሰድ ያለበት። እውነተኛው መመዘኛ መወሰድ ያለበት በጋውን ካለፈ በኋላ አሁን ላይ እየወሰድን ነው። እሱ አሁን ይህንን ቁጥር ላይሰጠን ይችላል፣ ከዚህም ሊያንስ ይችላል። ምክንያቱም በብዙ አካባቢ ላይ ድርቅ አለ እና ያ ነው። እና ከዚህ በፊት የነበሩት ናሙናዎቹ ጥሩ ነው። የ2011 እና 12 ግን ወደ 81% ነው average ተወስዶ የሚያሳየው። የዚህ ዓመት የ2013 ግን 80 የአንደኛው ዙር የመጽደቅ መመዘኛ ነው። ይሄ ግን ሁለተኛው ዙር መመዘኛ በሚሰራበት ጊዜ በሚቀጥለው ሊቀንስ ይችላል። ይሄ አሁን የእኛ ባለሙያዎች ወጥተዋል። አሁን ወጥተው እነሱ የሰሩትን ወረዳዎችና ክልሉ እዚያ የሰራውን cross check ያደርጋሉ። Site ላይ ሄደው ምን ያህል እውነትነት አለው የሚለው ነገር የእኛ ባለሙያዎች የራሳቸው ናሙና ወስደው cross check ያደርጋሉ። በዚያ መልኩ ነው እኛ ስናደርግ የነበረውና በዚያ ቢታይ ነው።
ጥሩ። በተለይ አሁን ችግኞች ሲተከሉ የተለያዩ ቴክኖሎጂዎችን የሚቆጣጠሩባቸውን ቴክኖሎጂዎች ሁሉ ተግባራዊ ሆነዋል የሚሉ ሀሳቦች ሲነሱ ነበር። ከዚህ ባሻገር ግን አሁን እንደ ሀገራችን ስንመለከተው በተለያዩ አካባቢዎች ላይ ሪፖርቶች ሲቀርቡ ሪፖርቶች ተጋነው የሚቀርቡበት ሁኔታ አለ፣ በተለያዩ ዘርፎች በተለያዩ ሙያዎች ጭምር ማለት ነው። ይህ ዘርፍ ለዛ ተጋላጭ የሚያደርጉ አይደለም። የተለያዩ በተለይ የችግኙን የመጽደቅ ምን ያክል ደረጃ ላይ ደርሷል የሚለውን የምንመዝንበት በቴክኖሎጂ የታገዘ ሂደት ሊኖረን አይችልም? በተለይ የሌሎች ሀገራትም ተሞክሮም ካለ እሱንም አብረን ብናየው።
ጥሩ። አሁን ምንድን ነው ወደ ቴክኖሎጂ ከሄድን ቴክኖሎጂ ገበያው ላይ አለ እኮ። ጥያቄው አቅም ነው፣ የአቅም ጉዳይ ነው። ተሞክሯል። ለምሳሌ አምና ላይ በእያንዳንዱ የተቆፈሩ ጉድጓዶችን coordinate በመውሰድ አሁን አቶ ቢተው የሚለውን sample ናሙና የመውሰድ ስራ ሲሰራ እነዛን coordinate ኦች ይዞ ሄዶ check የማድረግ ጸድቀዋል አልጸደቁም የሚለውን ናሙና የመውሰድ ስራ ይሰራል። አሁን ቴክኖሎጂ ከዚህም በላይ ብዙ አይነት ቴክኖሎጂዎች አሉ ዓለም ላይ። አሁን እኮ እኛ ቴክኖሎጂውን እንተውና ቅድም የማነሳልህ በመሰረታዊነት የማነሳልህ ነገር ያልተሰራ ጭንቅላት ያልተሰራ ስብዕና እንዴት resource ኡን አውድሞ እኮ አሁን በዘመቻ ያንን ለማልማት እየተሯሯጠ እንዳለ እያየህ ነው። አሁን በዚህ 3 ዓመት ውስጥ እኔ እንደውም physical ጥያቄ ይሄ ደኑ ምን ደረሰ እንደዚህ እንደዚህ የሚለው እንዳለ ሆኖ መጠናት አለበት ብዬ የማስበው ራሱ ማህበረሰባችን ውስጥ እንዴት ነው ከግንዛቤ አልፎ በ attitude በዝንባሌ ደረጃ ከዛም በመተግበር በ practice ደረጃ ምንድነው ለውጥ የመጣው የሚለው ወሳኝ ነው። ለምን ተክሎት የሄደውን ነገ ዞር ብሎ የማያየው ከሆነ መትከሉን ብቻ ነው እንጂ ከዛ በኋላ ያሉ ነገሮች ላይ ለውጥ አላመጣም ማለት ነው። እንደዚህ አይነት ከስርዓተ ምህዳር ጋር ተያይዞ የሚሰሩ የልማት ስራዎች በዋነኛነት ተጽዕኖ የሚደርስባቸው ከሰው ልጅ ግንዛቤ ጋር ነው። የሰው ልጅ ግንዛቤ ነው። አንድ ቀላል ምሳሌ ለመስጠት ያህል ጦጣ ብንወስድ ጦጣ ሙዝ ሲያይ ሙዙን ሄዶ ቆርጦ የውስጡን በልቶ ልጣጩን እንደሚጥል ቀድሞ በውስጡ ነው የሚያውቀው። Default ነው። እኔ አንድ ሱፐር ማርኬት ውሃ ልጠጣ ጠምቶኝ ለመጠጣት ስፈልግ ይሄን ልገዛ ስገባ ወደ ሱፐር ማርኬት ውሃውን ጠጥቼ ይሄን ፕላስቲክ እንደምጥለው ውስጥ ያውቃል። አሁን አየህ ማህበረሰብ ተለወጠ የምትለው ውሃውን ከጠጣው በኋላ ይሄንን ፕላስቲክ የምጥልበት ቦታ አለ ወይ ብሎ እኩል ከውሃ እኩል ሲያስብ ማህበረሰብ ተቀይሯል ማለት ነው። ቴክኖሎጂ የቱንም ያህል ቴክኖሎጂ ብታመጣ እኮ ያልሰለጠነ ጭንቅላት፣ በግንዛቤ፣ በአመለካከት፣ በተግባር ያላደገ ማህበረሰብ ቴክኖሎጂ አያቆሙም። ስንት ትራክተር እዚህ ሀገር ውስጥ ባለፈው 50 60 ዓመት ውስጥ መጥቷል ግብርናውን ለማዘመን። ምንድን ነው የሆነው? አየህ፣ አሁን ቴክኖሎጂው ጋር ነው ብዬ እኔ በግሌ ስለማላምን ነው ይሄን እምልህ። ስለዚህ ምንድን ነው መሆን ያለበት? አንደኛ ይሄ አሁን የማህበረሰቡን የማንቃት፣ ማህበረሰቡን በዚህ ደረጃ በደንብ ከእውቀት በዘለለ ሶስት ደረጃዎች ነው ያሉት። የመጀመሪያው እውቀት knowledge የሚባለው ነው። ስለ ተከላ ያውቃል። አሁን አብዛኛው ማህበረሰብ ያውቃል። ሁለተኛው ለመትከል መነሳሳት attitude፣ ለመንከባከብ መነሳሳት attitude፣ ሶስተኛው practice ነው። እነዚህ ሶስት ነገሮች ዜጋ መያዝ አለበት። ቅድም የምልህ ለስርዓተ ምህዳሩ ተቆርቋሪ የሆነ ዜጋ ስትፈጥር ሶስቱን ነገር ነው የሚኖረው። ስለሚያደርገው ነገር እውቀት አለው፣ ዝንባሌ አለው፣ practice አለው ማለት ነው።
መለስበታለሁ።
አዎ እሺ።
ስልክ ስላለን ነው። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማን እንበል? ከየት ነው?
ታሪኩ ካሳላ።
ጥሩ። በተለይ የአረንጓዴ አሻራ ላይ ትኩረት አድርገን ውይይት እያደረግን ያለ ነው። በተደጋጋሚ እንግዲህ በየአካባቢው የችግኝ ተከላ ዝግጅቶች አሉ።
እውነት
በእናንተ በኩል ምን አይነት ዝግጅቶች አሉ? እንደዚሁም የታዘባችሁት ነገር ካለ ማንሳት ይቻላል።
በጣም ጥሩ። በእኛ አካባቢ ዝግጅት በእርግጥ እያደረገ ነው። እኛ አሁን ባለውበት በአሰላ አካባቢ በጣም ትልቅ ዝግጅት የተደረገ ነው ያለው። ግን ዝግጅቱ ደግሞ ምንድን ነው፣ በጣም ብዙ ደካማ ጎኖች በዚህ በአረንጓዴ አሻራ ላይ ጠለቅ ብሎ የማህበረሰቡ የአንዳንድ ማህበረሰቡ ልቦና ምን ያህል ደካማ እንደሆነ እየተረዳነውም ነገር አለ። ለምን አምና ካቻምና በተከልነው አረንጓዴ አሻራ ላይ ተክለን ዞር ስንል ነቅሎ የሚያስቀምጡ ሰዎች አሉ። ተክለን ዞር ስንል ነቅሎ መልሰን ሄደን እንኳን ለመንከባከብና ለማየት ስንሄድ ተነቅሎ የምናገኝበት ጊዜ አለ። እንደዚህ አይነት ደካማ ጎኖች ብዙ ጊዜ አሁን የተተከለው ከግማሽ እንደውም ባለውበት አካባቢ በግማሹ ያላደገ አለ፣ ተነቅሎ የቀረ አለ። ያ መንግስት ደግሞ ብዙ ወጪ ብዙ ጉልበት ፈጅቶበት የሚያመጣው ነገር በጎን ደግሞ ይህንን እንደምንም ምን አስቦ እንደሆነ የማይታወቁ ሰዎች ነቅሎ ሲጥሉ በጣም አሳዛኝ ነው። በዚህ አማካኝነት የተተከለው ችግኞች ምን ያህል ጥበቃ ይደረግላቸዋል የምለው እንደ ጥያቄ ነው። ይህንን የማቀርበው ጥበቃ የላቸው። ጥበቃ ደግሞ አስፈላጊ ነው። እንዲያድጉ ከተፈለገ ደግሞ ጥበቃ አስፈላጊ ነው። ህብረተሰቡ ግማሹ ሲጠብቅ ግማሹ የሚነቅል ከሆነ አረንጓዴ አሻራችን ምን ያህል ነው የሚሄደው፣ ምን ያህል ያድጋል የምለው ነገርም አንድ አሳሳቢ ነገር ስለሆነ ይህንንም እንደ ታሳቢ ተደርጎ እንዲወሰድልኝ ፈለግ። ሁለት ደግሞ በአካባቢያችን ትልቅ አሁን ፓርኮች አሉ። ያ አሁን ምንድነው እየተገነደሰ ምን ይደረጋል? ጨረቃ ቤት ነው የምሰራበት። ያንን ህግ የቀበሌ አካል እንኳን ተከታትሎ ማስቀረት አልቻለም። አብሮ ተባባሪ ሆኖ ነው እየሰራ ያለው። ያ ለምን የተተከለው እዚህ ጋር ያለው ትንፋሽ እየተቆረጠ የተጣለ ያኛው እስከሚያድግ ያኛውስ እንኳን በምንድን ነው የሚያድገው? ይሄ በመስተዳደሩ ያለው ችግሮች ስላሉ መንግስት ይህንን መቅረፍ መቻል አለበት። ከዛ በኋላ ለአረንጓዴ አሻራ እኛ ዝግጅት እሱ ከሌለ መኖር አንችልም። የሰው ልጅ ትንፋሽ ነው። በቃ ትንፋሽ ስለሆነ ጠቅላይ ሚኒስትራችን ካመጣ ጀምሮ ብዙ ስራ እየተሰራ ነው ያለው። እንደ ድካምና እንደ ልፋቱ ደግሞ ትልቅ ደረጃ ደርሶ መደሰት አለበት ጠቅላይ ሚኒስትራችን። ይህንን የጥበቃ ሁኔታ ታሳቢ አድርጋችሁ እንድታዩልኝ ለማለት ፈልጌ ነው እና አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን።
መልካም ውሎ።
በጣም ነው እናመሰግነው። ቀደም ሲል ወደ አነሳው ልክ የግንዛቤ እንደምንለው ወይም ደግሞ አስተሳሰብ ከምንለው ነው የሚነሳው። እንግዲህ አሁን ችግኝ ተተክሎ ችግኝን የሚነቀል ከሆነ በአስተሳሰብ ደረጃ አሁን ቀሪ ስራዎች እንዳሉ የሚያሳዩ ነገሮች አሉት። በሌላ በኩል ደግሞ ይህ ጥንቃቄዎችን የማድረግ፣ ጥበቃ የማድረግ፣ እንደ አስተዳደርም ደግሞ የሚጠበቅበትን ድርሻ የመውሰድ ሁኔታዎች ደግሞ ችግሮች እንዳሉ ነው ያነሱትና ቀደም ሲል ወደ አነሳው ሀሳብ መጨረስ ይችላል።
አዎ አሁን እንደውም ተመልካቾችን በዚህ አጋጣሚ መሬት ላይ ያለው እውነት ስላነሱ በጣም ነው የማመሰግነው። ይሄ ነው የምልህ። አንዳንዴ ከምንድን ነው ከፈረሱ ጋሪው ይቀድማል የሚባል ነገር ይሆናል። አየህ አሁን እኔ እነዚህን እስካሁን የመጣንባቸውን phase ኦች እንደ initiation phase፣ የመጀመሪያው የማነቃቃት phase አድርጌ ነው እኔ በግሌ የምረዳቸው።
ከዚህ በኋላ ይሄ ነገር አሁን ከአመት ዓመት እየተሻለ ይመጣል እያልን ነው አይደል? በተግባር መሬት ላይ የምታየው መሻሻል ከሰው ልጆች ግንዛቤና አጠቃላይ ሁኔታ ጋር ነው ተያይዞ ይመጣው። ተክለን ዞር ስንል ይነቀላል አለ። ስለዚህ ያ ነቃዩ ያላመነበት አንድ ነገር አለ ማለት ነው። ስለዚህ መቀየር አለበት ማለት ነው። ይሄ አስተሳሰብ መንከባከብ ሲጠበቀው የሚነቅለው ከሆነ ቅር የተሰኘበት ነገር አለ ወይ ያልገባው ነገር አለ ማለት ነው። በነገራችን ላይ የግንዛቤ ነጥብ ሲነሳ ተመልካቻችንም ሁለተኛው ካነሱት ጋር አምና የተከልንበትን ቤት ተሰርቶበት ነው የምናገኘው ያሉት አለ። ይሄ ወደ ማን ነው የሚጠቁመው ስንል የልየታ ቦታውን የሰራው የመንግስት አካል ወይም አካባቢው ላይ ያለም ነው ማለት ነው። ግንዛቤ ስንል በነገራችን ላይ አሁን ያለው የመንግስት ቢሮ ውስጥ ያለው በሙሉ ከማህበረሰቡ የተለየ ግንዛቤ ያለው ማለት አይደለም። እሱም ነው አብሮ የሚቀየረው፣ እሱም ነው አብሮ የሚቀየረው። እና ከቴክኖሎጂ ጋር ላነሳኸው እንግዲህ ስለ ችግኞች ስናወራ፣ ስለ ጽድቀት ስናወራ ችግኞችን ከችግኝ ጣቢያ ጀምሮ ነው ችግርን ተቋቁመው እንዲጸድቁ የማድረግ ሀሳብ የሚነሳው። አሁን ሙከራዎች አሉን። በደን ዘርፍ የትራንስፎርሜሽን ስራ ውስጥ እየሰራ ናቸው ያሉ አሉ። ችግኞችን ከማሳደጊያ pot ኦች ወይም በአማርኛው ምን እንደሆነ ትንባላቃት ፕላስቲኮች፣ እነሱን ሁሉ ዘመናዊ እንትኖች አሁን መጥተዋል፣ ወደ አገር ውስጥ ገብተዋል። የተሻለ ከችግኝ ጣቢያ ወስደህ ደረቅ የሆነ ቦታ ላይ ስታስቀምጠው ድርቀትን የሚቋቋም፣ ከችግኝ ጣቢያ ወጥቶ ከፍተኛ ዝናባማ የሆነ ቦታ ሲቀመጥ እሱን መቋቋም የሚችልበት ቴክኖሎጂ የሚለው ከቁጥጥር ብቻ አይደለም። ከቁጥጥር ብቻ ሳይሆን ከምቾት ካለበት የችግኝ ጣቢያ ችግኞች ሲወጡ እዛ ሄደህ የምታስቀምጥበት፣ አዎ ብዙ ነገር ቴክኖሎጂ የሚለው በእነዚህ ውስጥ ነው።
ጉዞ በራሱ
ከቁጥጥር አንጻር ልቆጣጠር ካልክ አሁን ላይ ብዙ ቴክኖሎጂ ላይ በነፃ እንኳን የምታገኘው የሳተላይት data ዎችን እየተጠቀምክ የተተከሉ ቦታዎችን ልየታ አስቀምጦ እየሰራንበት ነው፣ በዛም ላይ ማለት ነው። እነዚህ ግን አንድ ነገር መርሳት የሌለብን የብዙ ነገር constrained የሆንን ሀገር ነን። ገብቷል። ለዚህ ከፍተኛ ገንዘብ መድበህ ጤና ጣቢያ ልታፈርስ የምትችልበት ሁኔታ አይኖርም፣ የመንግስት አካል ስትሆን፣ ውሳኔ ሰጪ አካል ስትሆን። ስለዚህ ባሉ አግባብነት ባላቸው average በያዙ የቁጥጥር ስርዓቶች ነው የምትሄደው እንጂ ቴክኖሎጂማ ከውጭ ከየቦታው ማምጣት ይቻላል። ስለዚህ አሁን ግን እየተደረገ ያለው አንደኛ ችግኞች በአግባቡ የእድገት ደረጃቸውን ጨርሰው ከችግኝ ጣቢያ እንዲወጡ የማድረግ ስራዎች በዚሁ የልምምድ ሂደት ውስጥ እየመጡ ነው። ይህም ቴክኖሎጂ ነው። የማጓጓዝ ስርዓት ላይም እንደዛው site ከሄዱ በኋላ የጉድጓዶች የሚቆፈሩበት የሚተከሉበትን appropriately የመለየት ቦታዎችም እነዚሁም ሁሉን ስትከተል ነው ቴክኖሎጂ የሚሆነው ማለት ነው። በዚህ ሂደት ውስጥ መሻሻሎችን እናያለን። እኔ ግን አስምሬ የምነግርህ አሁንም ተመልካቾቻችን ይደውላሉ። ከዚህ ጋር በተገናኘ ያለን ግንዛቤ ጋር ተያይዞ ያሉ ችግሮች ይጎላሉ። ማን ነው ከብት የሚለቅበት ተተክሎ የሄደ ቦታ ላይ? ይሄ ለምንድን ነው የለቀቀበት? ግንዛቤ ነው ማለት። መትከል ብቻ አይደለም ግንዛቤ፣ መትከል ሳይሆን ከተተከለ በኋላ በየአካባቢው ያለው ሰው ምን ያረጋል? ምን contribute እያደረገ ነው? እኔ ነኝ የተከልኩት የሚለውን ምን እያደረገ ነው? ይሄ ካልተሰራ እንትን ነው። በእርግጥም ተቺዎች እንደሚያስቀምጡት ዝም ብሎ ለሆነ ህዝብ ሰብስቦ mobilize ማድረጊያ አይነት ነው የሚል እንትን ነው የሚሆነው ማለት ነው። አዎ።
ጥሩ ሀሳብ ነው ያነሳ ነው። ይህን አሁን የተነሳውን የአስተሳሰብ ችግርን ስናነሳ ማህበረሰቡ ምንድን ነው የሚፈልገው የሚለውንም በደንብ ማየት ያስፈልጋል ብዬ አስባለሁ። ብዙ በተለይ የዘመቻ ስራዎች ሲሆኑ አንዳንዴ በደንብ ጥናት ሳይደረግባቸው በቀጥታ የሚገባባቸው ሁኔታዎች አሉ። ግን ህብረተሰቡ በእርግጥስ ምንድን ነው የሚፈልገው? ለምሳሌ ከብቶቻቸውን የሚያሰማሩበት ወደ ደን ከሆነ ለምንድን ነው የሚያሰማሩት ብለን ስናነሳ እንግዲህ በተለይ ከብቶቻቸው ሊበሉት የሚፈልጉት ነገር እዛ ውስጥ ስላለ ነው። ግን ደግሞ ከደኑ ጋር አብሮ ማስተሳሰር አይቻልም ወይ? በውስጡ ሊይዙ የሚችሉትና ያ ደን በመልማቱ አርሶ አደሩ በቂ የሆነ ለከብቶቻቸው ሊያበሉት የሚችሉት ሀብት እንደሚያገኙ የሚያውቁበት መንገድ ይፈጠራል ማለት ነው። በሌላ በኩል አብዛኛው ለደን የምንተክላቸው ችግኞች ለማህበረሰቡ በቀጥታ ተጠቃሚ የማይሆንባቸው ችግኞች ይሆናል። ለምሳሌ አትክልትና ፍራፍሬ ቢተከሉ ለአካባቢ ማህበረሰብ በቀጥታ ተጠቃሚ የሚሆንበትና የኔ የሚለውን ስሜት እንዲፈጥርም እድል የሚፈጥርበት ሁኔታ ይኖራል ብዬ አስባለሁ። እንደዚህ አይነቶችንስ በጥናት ተደግፈው ነው ችግኞች የሚተከሉት? እስኪ ምልከታችሁን እናየው።
እሺ፣ አመሰግናለሁ። ምናልባት አሁን ቅድም ዶክተር ያለምዘው ካነሳውና ተመልካቾቻችንም ከዚያ ካነሱት ሀሳብ የተወሰነ ነገር ማለት ፈልጋለሁ። እንግዲህ ደን ልማትን በምናስብበት ጊዜ ማሰብ ያለብን ነገሮች አሉ። አንደኛ ችግኝ ከመትከላችን በፊት መስራት የሚገባንን ስራ መስራት አለብን በሚገባ። አንዱ የቦታ ልየታ ነው። ቦታን በሚገባ መለየት መቻል አለብን። ቦታ መለየት ብቻም ሳይሆን ያ ቦታ የማን ነው፣ ባለቤትነቱ የማን ነው ብሎ መለየት መቻል አለበት። መለየት ብቻም ሳይሆን የዚያ አካባቢ ህብረተሰብ ደግሞ ለዚያ ቦታ መስማማቱን ደግሞ ማየት መቻል አለብን። ይሄ ቦታ ለተከላ ይሆንልን ብሎ ተስማምቶ ሁሉም ተስማምቶ እዛ ላይ መድረስ መቻል አለበት። አለዚያ ህብረተሰቡን ሳናወያየው ህብረተሰቡ ሳያምንበት ዝም ብሎ የምንተክለው ከሆነ ነገ ከነገ ወዲያ ችግር ይፈጥራል። ይህም ሆኖ ደግሞ በመካከላቸው አንድ ሁለት ወይም ሶስት አጥፊ ሰዎች አይኖሩም ማለት ግን አይደለም። ይኖራሉ፣ የተወሰኑ ሰዎች ይኖራሉ። የትኛውም ጊዜ እንዲህ አይነት ነገር ይኖራል። ይሁን እንጂ ግን ህብረተሰቡን ማሳተፍ ግን በጣም ወሳኝ ነገር ነው። በተለይ ችግኝ ከመትከላችን በፊት በሚደረገው ምርጫ ላይ፣ የቦታ ምርጫ ላይ ወይም ልየታ ላይ እሱን ከዚያ በኋላ ሰርቲፊኬት ሊኖረው ይገባል። ያ ቦታ የማህበራት ከሆነ ለማህበራት ተብሎ ያንን የሚጠቀሙ ህብረተሰብ ክፍሎች ደግሞ በግልጽ ደግሞ መታወቅ መቻል አለበት። በቃ ምንድን ነው መጠቀም ያለባቸው ምን ሊነገራቸው ይገባል። እያንዳንዱ stake ሊኖረው ይገባል። አለዚያ እኔ ምን አገባኝ የሚል ነገር ሊፈጠር ይችላል። ይሄ መሆን የለበትም። እዛ ላይ ታች ላይ የሚሰራ ስራ አለ። ከተከላ በፊት፣ በተከላ ወቅት ደግሞ የምትሰራው ስራ ሳይንሳዊ የሆነ ነገር አለ። ከዚያ ከተከላ በኋላ ደግሞ የእንክብካቤ ስራ ነው። እሱን ማድረግ መቻል አለብህ። እና ዋናው አሁንም ቢሆን ቅድም ዶክተርም እንዳነሳው ህብረተሰብን ግንዛቤ መፍጠር ነገር በመሰረቱ የሰው ግንዛቤ አንድ ጊዜ አያልቅም። እኛ ስንት ጊዜ ተምረን እስካሁን ድረስ ደርሰን እንኳ ገና ብዙ ነው የሚቀረን እና አርሶ አደርን በየጊዜው ግንዛቤ መፍጠር ያስፈልጋል። በተለይም ደግሞ ህብረተሰብን ተጠቃሚ ማድረግ መቻል አለብን። ምንድን ነው መሆን ያለበት? ደንን ስናስብ ዓላማ ሊኖረው ይገባል። ያ ዓላማ ለምንድን ነው የሚተከለው እዚያ ቦታ ለምንድን ነው ተብሎ ዓላማው በግልጽ መቀመጥ አለበት። ያ ዓላማ ደግሞ ህብረተሰቡን need ሊመልስ የሚችል ነው ወይ ብሎ ማሰብ መቻል አለበት። ህብረተሰቡ ምንድን ነው ዓላማው? ምንድን ነው የፈለገው ነገር? ህብረተሰቡ የማይፈልገውን ነገር ብታስቀምጠው እዚያ ላይ በጣም አስቸጋሪ ነገር ነው። በጣም አስቸጋሪ ነገር ነው እና ህብረተሰቡ የሚፈልገው ነገር እዚያ ላይ ተለይቶ መቀመጥ አለበት። ከዛ ውጭ ከብቶችን ከደኑ ጋር አብሮ ማካሄድ ይቻላል። ምን ችግር አለው? ለምሳሌ የማህበራትን ደን የምትተክል ከሆነ ያንን እዚያ ውስጥ ያለውን ሳር አጭዶ ወስዶ መጠቀም ይቻላል። እዚያ ሳያስገቡ ማለት ነው። አጥረህ ያ በሚደርስበት ጊዜ በቃ ፍትሐዊ በሆነ ሁኔታ እንዲከፋፈል ማድረግ ይቻላል።
ጥብቅ ደን ከሆነ በውስጡ የሳር በቀጥታ
አዎ፣ እና ሳር መጠቀም ይቻላል። ምንም ችግር የለውም። አሁን የሆነ ያለው ጥብቅ ደን ላይ አይደለም። አሁን ተከላ በምናካሄደባቸው ቦታዎች ላይ በተለይም ደግሞ የማህበራት ደኖች ላይ ነው። በማህበራት ላይ በማህበር ወይም ደግሞ የህብረተሰብ ደን የምንለው ነገር አለ። ለምሳሌ የደን ይዞታን በምናይበት ጊዜ በአራት እንከፍለዋለን። አንደኛ የግል ደን አለ፣ የማህበረሰብ ደን አለ፣ የማህበራት ደን አለ፣ የመንግስት ደን አለ። የማህበረሰብ ደን በምንልበት ጊዜ ህብረተሰቡ የዚህ አካባቢ አንድ ላይ ተስማምቶ የሚተክለው አለ። እዛ ላይ በመካከል አንዳንድ ሰዎች ሊያጠፉ ይችላሉ። በእርግጥ ግን ያ ማህበረሰብ ተስማምቶ የተከለው ላይ እዛ ላይ ለተወሰነ ጊዜም ቢሆን ሳር ይበቅላል። ሳሩን አጭዶ ሁሉም እንዲጠቀም ማድረግ ይቻላል በፍትሃዊ ነገር። ችግሩ ብዙ ጊዜ ምንድን ነው? ኮሚቴ ራሱ ብቻ ተጠቃሚ ይሆናል። የተወሰነ ኮሚቴ እንትን ይሆንና በጣም elite የሆኑ ሰዎች አሉ። በቃ እነሱ ብቻ የሚጠቀሙት ማለት ነው። እንደዚህ አይነት አሰራር ትክክል አይደለም። እንዲያውም የማይጠቀመውን ሰው aggressively እንዲነሳ የሚያደርገውም እሱ ነው።
የባለቤትነት ስሜትን ይጎዳል።
የባለቤትነት ስሜትን ይጎዳል። ስለዚህ ህብረተሰቡን በልማት ላይ እንዳሳተፍከው ሁሉ በጥቅም ላይ ልታሳትፈው ይገባል። ሁሉም ተጠቃሚ እኩል ተጠቃሚ መሆን መቻል አለበት። ይሄ ካልሆነ ግን አሁንም ችግር ፈጣሪው ይኖራል እና እሱ ላይ መሰራት ያለበት ገና አሁንም ብዙ መሰራት ያለበት ነገር ቢኖር እሱ ነው። ግንዛቤ መፍጠር ግን አሁንም ነገም ከነገ ወዲያም መሰራት ያለበት ጉዳይ ነውና ግንዛቤ ላይ በጣም የተጠናከረ ሁኔታ መሰራት አለበት እና የሚነቅለው ለምንድን ነው? የሚነቅለው ለምንድን ነው? ወይ ግንዛቤ እጥረት አለበት ወይም ደግሞ አልተጠቀምኩም የማለት ነገር ሊኖረው ይችላል።
ወይም ደግሞ ሌላ አመለካከት፣ ሌላ እንግዲህ ሌላ የራሱ mission የሚኖረው ይህንን የአረንጓዴ ተከላውን በቃ ይሄ ምንድን ነው ለማንኮላሸት የሚያደርገው ነገር ሊኖረው ይችላል። እንግዲህ የሰውን አመለካከት አሁን እዚህ ላይ ተቀምጠን ይሄ ነው ማለት አንችልም። ብዙ አይነት ሊኖረው ይችላል እና ለማንኛውም ግን ግንዛቤ መፍጠር በጣም አንዱ ትልቅ ወሳኝና ወሳኝ ነገር ነው እና እሱን ብናደርገው ጥሩ ይመስለኛል ብዬ አስባለሁ።
ጥሩ ጥሩ ሀሳብ ነው ያነሱልኝ። እሺ።
እዚህ ላይ ለመጨመር ምንድነው የመጀመሪያው ነጥብ መነሳት ያለበት የትኛው ነው የደን መሬት? እስቲ አሁን ከምንተክልበት በመሬት በይዞታነት ይሄ የደን መሬት ነው ተብሎ በሕግ የተቀመጠ መሬት የቱ ነው አሁን ሄደን ከተከልንበት ብለን ስንጠይቅ ይሄ ጥያቄ የሚሄደው የፖሊሲ ነው ማለት ነው። የመሬት አጠቃቀም ፖሊሲያችን አለ ወይ? አሁን አየህ እኛ ሀገር ትልቅ ችግር እየሆነ ያለው እዚህ ጋር የእርሻ መሬት ይኖረናል፣ እዚህ የደን መሬት ይኖረናል፣ ይሄ የሰፈራ የ settlement የ urban የከተሜ እንትን ይኖራል። ይሄ የሚለው በቅጡ አታየውም። እስቲ አሁን ተከላዎቹ የት ነው እየተካሄዱ ያለው ሲባል ገብቷል። የተገኙ ክፍት ቦታዎችን ለማሟላት ያህል የመፈጸም አይነት ታያለ። ይሄን ከምን ጋር ነው የምታያይዘው ብትል ከተከላ ከመሬት አጠቃቀም ካርታ ይዞታ ጋር ነው፣ ከፖሊሲ ጋር ነው የሚገናኘው። ይሄ በመንግስት ደረጃ የሚፈታ ነው። ጥረትም ሲያደርግ ነበር። አሁን የኢትዮጵያ የደን ልማት በስሩ ባሉ እንትኖች ራሱ የመሬት አጠቃቀም ፖሊሲዎችን አዘጋጅቶ በቃ ኢትዮጵያ ለአንዴና ለመጨረሻ ጊዜ ይህን ችግር መፍታት አለባት። ልክ ከመሬት ጋር ተያይዞ በሌላውም ሴክተር ላይ እንደምትሰማው ጩኸት ይሄም አንዱ ትልቁ ችግር ይሄ ነው።
ያው በተደጋጋሚም ሲነሳ የነበረው ነው። በተለይ በፖሊሲ ደረጃም አለ።
አዎ፣ ይሄንን ትይዝና ይሄን ይዘን ሁለት የሚጋጩ ነገሮች ሁሌ ይነሳሉ። ለምሳሌ ሳይጠኑ ይሄ የኢኮኖሚያዊ ጠቀሜታ ያላቸውን ዛፎች መትከል ሳይቻል እንደሱ ብለህ ራሱ አሁን ይሄ የ fruit የፍራፍሬ ናቸው፣ ይሄ ለስርዓተ ምህዳሩ ነው ብለህ እንደው ችግኝ ብታፈላ እና አሁንም ሄደህ ብትተክለው የተለመደው መሬት ላይ ምን meaning ይሰጣል ነው። አየህ፣ የመሬት ስሪቱ መፈታት አለበት ነው። ግን ሁለት ነገር ለይተን በዚህ በአረንጓዴ አሻራ በዘመቻ የሚሰሩ ስራዎችንና የደን ተቋማት ደግሞ እቅድ አውጥተው በየክልሉ የሚሰሯቸውን ለይቶ ማየት ያስፈልጋል ማለት ነው። የደን ተቋማት አዎ በብዛት በእቅድ ይሄንን በኢኮኖሚያዊ ጠቀሜታ ያላቸው ለገበሬዎች በዚህ መልኩ ይሄን ያህል በቁጥር እሰጣለሁ። የሚተክሉትም ይዞታቸው ላይ ነው። ገበሬዎች መርሳት የሌለብህ በየጓሯቸው ነው የሚተክሉት። ግን የደን ሽፋንም ሆነ የጽድቀት መጠን ሲለካ በየጓሮ ገበሬ የተከለው አይቆጠርም። ይሄን ያዝልኝ። ስንት ሚሊዮን ገበሬ ያለ እዚህ ውስጥ ችግኝ ስትሰጠው መሬቱ ላይ ነው የሚተክለው እንጂ የወል የጋራ የሆነ መሬት ላይ ሄዶ አይተክልም። ይሄ የጋራ የሆነ መሬት ላይ እየተከልን ያለ ነው በዘመቻው ነው። በእቅድ ይሰሩ የሚባለውንማ ክልሎችን ወርደህ ብትጠይቅ የማንጎ የቡና የምን እያለ ለገበሬው ያሰራጫል።
በየችግኝ ጣቢያዎቹ።
አዎ፣ በሳይንሳዊ መልኩ address አልተደረጉም የሚለውን ሳይንሳዊ በሆነ መልኩ በዚህ መልኩ ይሰራል። Campaign ቅድም እንዳልኩ ምንድን ነው ዓላማው ብዬ ከተነሳውበትም አንጻር ስትመጣ አሁን አድገው እኮ campaign ኦች ምን ሆኑ መሰለ፣ የመሬትም ችግር እንዳለ ሆኖ የይዞታነት የግንዛቤም ችግር እንዳለ ሆኖ አምና የነበረው phase ላይ ወደ ምን shift ተደረገ? Randomly የተገኘውን ችግኝ ከመትከል አይ ሲበቅሉም ቡና የሚያፈሩ ይሁኑ፣ ማንጎ የሚያፈሩ ይሁኑ፣ አቮካዶ የሚሰጡ ይሁኑ ተብሎ ወደዛ ቅኝት ይገባል። አሁን ይሄ campaign የት ድረስ ይሄዳል? ዘመቻው ይሄድ ይሄድና እኮ መጨረሻ ላይ ህዝቡ በምንፈልገው ደረጃ ግንዛቤ ደረጃ መጥቶ በራስ ተነሳሽነት ስራዎችን የማድረግ ሲጀምር እኮ ወደ መደበኛው ወደ ስርዓት ያለው ይሄ ማን ነው በመንግስት ቢሮክራሲ ውስጥ ያለው የደን ዘርፍን የሚመራው የግብርናው የምን ውስጥ ይመጣል የሆነ ቀን። እስከዛ ግን የግድ በዚህ pace መሄድ አለብን። እንደውም መፈታት ያለበት ከግንዛቤ ባሻገር የምትተክልባቸውን እነዚህ የደን መሬቶች ናቸው ብሎ ለይቶ እውቅና ከሰጠኸው ማለት ነው ህጋዊ ነው ማለት ነው። ህጋዊ ከሆነ ያ የተከላ ቦታ አንተም ለቁጥጥር ይመቻሃል፣ ገብቶም ቢተውም እንዳለው የሚፈጠሩ ችግሮችን manage ለማድረግ ይመቻል። በጋራ ግን ሰው የሚጠቀመው ክፍት ቦታዎች ላይ ከተከልክ ያ የጋራ ዝም ብሎ የእግረኛ መንገድ የጎንዮሽ ነው የሚሆነው። ለቁጥጥር እንኳ አይመችም፣ ተራ ብሽሽቅ ነው የሚሆነው ማለት ነው። ከዚህ አንጻርም መታየት አለበት፣ ሁለቱን ለይቶ ማየት። በዚህ በአረንጓዴ አሻራ የሚካሄዱ ስራዎች አሉ፣ የራሳቸው ዓላማ ያላቸው አሉ ብያለሁ። ማህበረሰቡን ከማንቃት capital transfer ከማድረግ አንጻር፣ በዚህኛው ደግሞ የደን ተቋማት በየክልሉ ያሉት አቅደው የሚሰሩት አለ። በነገራችን ላይ ተመልካቾቻችንም አሁን reflect ሊያደርጉ ይችላሉ፣ ሀሳባቸውን ሊሰጡ ይችላሉ።
ከፍተኛውን ቁጥር ያለውን በገጠር የሚኖረው ህዝብ ነው ያለው የሚተክለው። አሁን ከተማ ውስጥ ያለው scene ነው ብዙ ጊዜ የሚታየውና ያ ነው እውነታነት ያለው እንትን መስሎ የሚታየው እና ጠቅለል አድርጎ average ኡን ነው ማየት የሚቻለው ከሁሉም አንጻር ማለት ነው።
ጥሩ፣ ምናልባት ስልክ ስላለን ነው፣ እሱን ተቀብለን ተመልሰን እንመጣለን።
አንድ ልጨምርልህ። አንድ እሺ፣ እሺ፣ እሺ።
የአማራ ክልል ምክትል ግብርና ቢሮ ኃላፊ ናቸው ወይዘሮ ዶክተር አልማዝ ስልክ መስመራችን ላይ ይገኛሉ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እናመሰግናለን ስላገኘንዎት። አጠቃላይ የአማራ ክልል የችግኝ ተከላ ዝግጅት ምን ይመስላል ከሚሉ ሀሳቦች እንነሳ እስኪ።
በጣም ጥሩ። እንግዲህ ከአማራ ክልል አሁን በዚህ አመት እንተክላለን ብለን የያዝነው እቅድ 1.5 ቢሊየን ችግኞችን እንተክላለን ብለን ተነስተናል። እስካሁን በርካታ የቅድመ ዝግጅት ስራዎችን እያከናወንን ነው የምንገኘው። ወደ 80,000 የሚጠጉ የችግኝ ጣቢያዎች አሉን። ስለዚህ በነዛ የችግኝ ጣቢያዎች ስታንዳርዱን የጠበቀ እንዲሆን በርካታ የቅድመ ዝግጅት ስራዎች ተሰርተዋል። ከነዛም መካከል የመጽደቅ ምጣኔው ከፍ እንዲል፣ ዘመናዊ እንዲሆን በማስቻል ለምሳሌ የፕላስቲክ tube ን በመጠቀም እንዲሁም ደግሞ አስፈላጊ የሆኑ ግብአቶች ከዘር መረጣ ጀምሮ የዘር ከመምረጥ በፊት የተከላ ቦታ ልየታን ያከናወን ነው። ይህ የተከላ ቦታ ልየታ እንግዲህ የምንመርጠውን፣ የምንተክለው፣ የምናፈላውን ችግኝ ይወስንልናል እና የቦታ መረጣ ተከናውኖ እንዲሁም ደግሞ የምጣኔ የመብቀል የመጽደቅ ምጣኔ ከፍ እንዲል ፕላስቲክ tube ኦችን በመጠቀም አስፈላጊውን ግብአት ኮምፖስትን በማዘጋጀት ርብርብ ተደርጎ አሁን ችግኞች ቆጠራ ላይ ደርሰዋል። ይሄን ከማድረጋችን ወደዚህ ከመምጣታችን በፊት ግን ያደረግነው ሌላ ቅድመ ዝግጅት ምንድን ነው? ዘመናዊ መሆን ስላለበት በ GPS coordinated እንዲሆን የተከላ ቦታ የካርታ ስራ ነው እየተሰራለት ያለው። ይህ በርካታ ቦታዎች የተከላ ቦታዎች የካርታ ስራ ተሰርቶለታል። ምክንያቱም እጅግ በጣም አስፈላጊም ስለሆነ። ከዛም በተጨማሪ ደግሞ እስካሁን የአፈርና ውሃ ጥበቃ ስራዎችን ስንሰራ ነበር። ይህ የአፈርና ውሃ ጥበቃ ስራ ደግሞ ስነ አካላዊ ስራ ወደ ስነ ህይወታዊ ስራ መሸጋገር ስላለብን እንደ ክልል ለ2 ወር ተከታታይ ለ2 ወር ከ3 ሳምንት በህዝብ ንቅናቄ ሲሰራ ቆይቶ የአፈርና ውሃ ጥበቃ ስራ አሁን የስራ ሽግግር አድርገናል። ከአፈርና ውሃ ጥበቃ ስራ ወይም ከስነ አካላዊ ስራ ወደ ስነ ህይወታዊ ስራ እና በዚህ ልክ የክልሉ ማህበረሰብ አሁን የስራ ሽግግር እንደተደረገና ወደ አረንጓዴ አሻራ ፊታችንን አዙረናል ማለት ነው። ምክንያቱም የተሰሩ የአፈርና ውሃ ጥበቃ ስራዎች በስነ ህይወታዊ ስራ ደግሞ መተካት ስላለባቸው አረንጓዴ አሻራ ችግኞች የምንተክልበት ደግሞ ቦታም አሁን በጋ ላይ የሰራ ነው የስነ አካላዊ ስራ በመሆኑ በዛ ላይ አሁን የቅድመ ዝግጅት ጉድጓድ ቆፈራዎች ራሱ በርካታ ወረዳዎችና ዞኖች ላይ የተከናወኑ መሆኑን እገልጻለሁ እና በዚህ ልክ ነው እንቅስቃሴያችን ያለው።
ጥሩ። ያለፉት ጊዜ ተሞክሮችስ ምን ይመስላሉ? ምን ውጤት ተገኘባቸው? በተለይ እንግዲህ ባለፉት ዓመታት በተከታታይ የአረንጓዴ አሻራ ፕሮግራም ሲካሄድ ነበርና ምን ውጤት ተገኘ በክልሉ?
በጣም ጥሩ። እንግዲህ ለበርካታ ጊዜያት በአማራ ክልል በርካታ የአረንጓዴ አሻራ ስራዎች ችግኞች ሲተከሉ ቆይተዋል። እስከ 2013 ድረስ በእኛ ክልል የችግኝ የደን ሽፋኑ ከፍ ብሏል። ይሄም ወደ 15.3% ከፍ ማድረግ ችለናል 2013 ላይ። የአሁኑ የዚህ ዓመት እቅዳችን ደግሞ በ1% ከፍ ማድረግ ነው። ያን ታሳቢ አድርገን ነው አምና ከተከልነው 1.44 ቢሊየን ችግኝ በ1% ከፍ አድርገን ዘንድሮ 1.5 ቢሊየን ብለን ያሰብነው በዛ ልክ ነው። የዚህ ዓመት የተፈጥሮ ሀብት እቅዳችን አንዱ የደን ሽፋናችንን ካለበት ከደረሰበት 2013 ላይ ጥናት ተደርጎ 15.3% እንደሆነ አረጋግጠናል። ስለዚህ ያን በ1% ማሳደግ የዚህ ዓመት አንዱ ግባችን ነው የሚሆነው ማለት ነው። ከዚሁም በተጨማሪ ደግሞ በባለፈው ዓመት ሲሰሩ የነበሩ ስራዎች በተለይ 2013 ላይ ደግሞ የነበረን ስራ ምንም እንኳ በዚህ በጦርነት ላይ ሆነን ባለመረጋጋት ላይ ሆነን በዚህ ዓመት የተፈጥሮ ሀብት ስራ እጅጉን በሚያስደንቅ ሁኔታ ነው የተሰራው። በዛ ውስጥም እንኳ ሆነን የአምና የተተከሉ ክረምት ላይ የተተከሉ የአረንጓዴ አሻራ ስራዎች የመብቀል ምጣኔያቸው 84% ነው የደረሰው። የመጀመሪያ ዙር የመጽደቅ ምጣኔ ዳሰሳ ጥናት ተደርጓል። ያ ጥናት እንዳረጋገጠው 84% የመጽደቅ ምጣኔ እንዳለ ነው የሚያሳየን። ስለዚህ ከአሁን በፊት የተሰሩ ስራዎች ደግሞ ለበርካታ ዓመታት ችግኞች ተተክለዋል። የተፈጥሮ ሀብት ስራዎች ተሰርተዋል።
ያ አንዱ indicator ኣችን ወይም መገለጫችን ብለን የወሰድነው እንደ ክልላችን የደን ሽፋናችን ሁኔታ ያምናውን ስንወስኑ የመጽደቅ ምጣኔውን ይዘናል። እንደ አጠቃላይ ግን በተፈጥሮ ሀብት በመስራታችን ምክንያት በርካታ ለውጦች፣ የዳሰሳ ጥናቶች፣ በርካታ ዩኒቨርሲቲዎች፣ መንግስታዊ ያልሆኑ ተቋማት ያጠኑት ጥናት አለ። ያንን የሚያሳየን በርካታ የሆኑ ከስራ እድል ፈጠራ ጋር ተያይዞ በችግኝ ጣቢያዎች በርካታ ወጣቶች የስራ እድል ተፈጥሮላቸው እየሰሩበት ያለ ሁኔታ ነው ያለው። እንዲሁም በርካታ ወጣቶች ደግሞ የገቢ ማስገኛ ሆኖ እየተሰራ ያለበት ሁኔታ ነው ያለው። በርካታ የችግኝ ጣቢያዎች ለስራ እድል ፈጠራ እንደ አርአያ የሚጠቀሱ ናቸው በእኛ ክልል። እና ትልቁን እንደኛ ክልል ብዙ ኢንዱስትሪ የለም፣ የስራ እድል የምንፈጥርበት ብዙ ተቋማት የሉንም። አንዱ የተፈጥሮ ሀብት ግን ትልቁ contribute የሚያደርገው ለወጣቶች የስራ እድል ፈጠራ ጋር ተያይዞ በትልቁ ድርሻውን እየወሰደ ያለ ይህ የተፈጥሮ ሀብት ዘርፍ ነው ማለት ነው። ይሄው ነው።
ዶክተር አልማዝ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው።
እሺ፣ እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
በተለይ እንግዲህ የአማራ ክልል ግብርና ቢሮ ምክትል ቢሮ ኃላፊ ናቸው ሀሳባቸውን ያካፈሉን። እንግዲህ የክልሉን ተሞክሮ በተወሰነ ደረጃ አንስተውልናል። ጥሩ ሀሳብ ነው የሰጡን። አጠቃላይ አሁን ቅድም ያነሳናቸው ሀሳቦች አሉ። በተለይ ህብረተሰቡ የኔ ነው የሚለውን ስሜት ለመፍጠር በአንድ በኩል ተጠቃሚ የሚሆንበትን በኢኮኖሚም ደረጃ ማለት ነው የደን ልማት የኢኮኖሚ አንዱ አካል ነው የሚል ሀሳብ ሊኖረው ይችላል ብዬ አስባለሁ። የተለያዩ ዘርፎች አሉ እንግዲህ ወጣቱን በተለይ የምናሰማራበት መንገድ ማለት ነው። አደራጅቶም ወጣቱ ተጠቃሚ እንዲሆንበት በግብርናው ዘርፍ ሰፊውን ቁጥር የሚይዘው ወጣት በዛ ዘርፍ ይሰማራል። በተመሳሳይ ሁኔታ በደን ልማት ተጠቃሚ እንዲሆን ተደራጅቶ የሚጠቀሙበት መንገድ እንዲኖር በዚህ ዘርፍ እንዲሰማሩ የሚደረግበት system አለ። አቶ ቢዛው።
ጥሩ፣ እንግዲህ ደን በአጠቃላይ የዚህ የአረንጓዴ ልማት እንዲያው የተወሰኑ ጠቀሜታዎችን ባነሳ ጥሩ ይመስለኛል እና ወደዚያውም እመጣለሁ። አሁን ከ2011 ጀምሮ እስካሁን ድረስ በተተከሉ፣ በፊትም በእርግጥ ደን ተከላ አለ፣ እንዳሁኑ ትኩረት ባይሰጠውም አሁን ምን ውጤት አስገኘ የሚለው ነገር ላይ ትኩረት ብናደርግ ጥሩ ይመስለኛል። አንደኛው እንደምታውቀው የሀገራችን መሬት በጣም የተራቆተ ነበር። በጣም የተራቆተ ነው። 54 ሚሊዮን ሄክታር እንደ ሀገር በጣም የተራቆተ ነው። የሚገርም ነገር ይሄ በጥናት የተረጋገጠ ነገር ነው። ከዚህ ውስጥ 11 ሚሊዮን ፈጣን ምላሽ የሚጠይቅ ነው። 18 ሚሊዮን ደግሞ በሁለተኛ ደረጃ ምላሽ የሚጠይቅ ነው። 25 ሚሊዮኑ ደግሞ በሶስተኛ ደረጃ ምላሽ የሚጠይቅ ነገር ነው እና ይህንን ለማድረግ ደን ልማታችን በጣም ከፍተኛ የሆነ ስራ እየሰራ ነው ያለው። በተለይ እንደሚታወቀው የኛ አካባቢ፣ የዚህ አካባቢ ኢትዮጵያን በምታይበት ጊዜ ተራራማ መሬት ነው። ተራራማ በመሆኑም የተነሳ ከፍተኛ የሆነ የአፈር ክለት አለ። የአፈር ለምነት መቀነስም አለ። እነዚያን ሁሉ ለማድረግ ለመቀነስ የደን ልማታችን በጣም ወሳኝ ስለሆነ በብዙ አካባቢዎች ይሄ ነገር በጣም እየተቀየረ ያለበት ሁኔታ ነው ያለው እና ብዙ ተራራዎችን፣ ብዙ አካባቢዎችን፣ ተራቁቶ የነበሩ ቦታዎችን ስታይ በጣም የተለወጠበት ሁኔታ ነው ያለው እና ምሳሌ አንዳንድ ቦታዎችን ላነሳ እችላለሁ። ወደዚህ ወደ ጉራጌ ዞን በምትሄድበት ጊዜ የጉራጌ highlands በጣም የተራቆተ የነበሩ አሁን ተመልሰዋል። ብዙ ብዙ ቦታዎች በእኛ ፕሮጀክቶችም የተሰሩት ማለት ነው እና በህብረተሰቡም ራሱ የተሰሩት። ወደ አማራ ክልል ደግሞ ስትመጣ ደግሞ እንደ ፋግታ አይነቶቹ ቦታዎቹ፣ እንደገና ደግሞ እንደ ባንጃ፣ እንደ አንከሻ አይነቶቹ፣ እንደገና ደግሞ ይሄ በዚያው አካባቢ ያሉት ቦታዎች፣ እንደ ምስራቅ ጎጃም ላይም እንደዚያው መቄት አካባቢ የነበሩ መሬቶች በጣም የተራቆቱ መሬቶች ነበሩ እና እነሱ አሁን እየተመለሱ ነው ያሉት። የሚገርመው አንድ ቦታ ምን እንዳሉን ታውቃለህ? ፋግታ ላይ አንድ የሆነ ጥናት ስናጠና አሁን ገና ነው በቃ የመሬት ዶክተር የተገኘልን አሉ። ለምን? መሬቱ ተመልሶላቸዋል። በጣም acidic ነው። በጣም ከፍተኛ የሆነ የደኸየ መሬት ነበረ እና ከዚያ እንደምታውቀው Acacia decurrens ነው እዚያ እየተከሉ በብዛት እየተጠቀሙ ያሉት። እዚህ ከተማ ድረስም እንኳ የስራ እድል ፈጠራ በኋላ እመጣበታለሁ እንጂ እና መሬቱን ራሱ መልሰውበታል እና እነዚህ ተራቁተው የነበሩ መሬቶች አሁን በጣም በከፍተኛ ደረጃ እየተመለሱ ነው። ከዚህ ከ2011 ጀምሮ ደግሞ በብዙ በስፋት እየተተከለ ስለሆነ በብዙ አካባቢዎች ላይ አሁን ያ መሬት እያገገመ ነው። እንዲያውም የእኛ ልጆች ከየቦታው ይዞ ሲመጡ በጣም ያስገርመኛል። በቃ መሬቱ እያገገመ እንደሆነ፣ እየተመለሰ እንደሆነ የሚያሳይ ነገር አለ እና ይሄ ጥሩ እንትን ነው። በቃ በጣም ጥሩ ነገር ነው። በእርግጥ ቀጣይ በዚህ አይነት ይሄዳሉ የሚለው ነገር እሱ ሌላ ነገር ነው፣ ላይሄድ ይችላል። ግን አሁን የተጀመረው ስራ ግን በጣም ከፍተኛ የሆነ ለውጥ እያመጣ መሆኑን ግን መገንዘብ ይቻላል። ይሄ የትም ቦታ ሄዳችሁ የተተከለውን እዩት፣ ችግር የለውም እና ለውጥ እያመጣ ያለበት ሁኔታ አለ። ያ ማለት ግን በብዙ አካባቢዎች ላይ ጥሩ ነገር እንዳለ አልፎ አልፎ ችግሮች ግን የሉም ማለት ግን አይደለም። አሁንም አንድ እሱ ነው። ሁለተኛ በተለይ አሁን እኛ ሀገር በብዛት የማገዶና የኮንስትራክሽን ተጠቃሚ ነን። በቃ ሌላ እንትን የለንም። ማገዶ አሁን የገጠሩ ህብረተሰብ በአብዛኛው ማገዶ ነው የሚጠቀመው እና ይሄ የማገዶና የኮንስትራክሽን source ኣችንን የምናሟላበት ሁኔታ ነው። አሁን ይሄ ራሱ የአሻራችን የደን ተከላችን ማለት ነው። እና በጣም ከፍተኛ የሆነ ክፍተት ነው ያለ። የህዝብ ቁጥር እየጨመረ ሲመጣ የማገዶና የኮንስትራክሽን ፍላጎትም ያን ያህል እየጨመረ ነው ያለው እና እንዲያውም አንድ ጥናት የሚያሳይ ነገር አለ። በ2013 የተጠና ጥናት አለ እና ከ World Bank ጋር የተጠና ጥናት አለ እና 124 ሚሊዮን ሜትር ኪዩብ እንጨት እንደሚያስፈልግ ኢትዮጵያ አሁን እንደምታስፈልግ፣ በ2033 ደግሞ ወደ 158 ሚሊዮን ሜትር ኪዩብ እንጨት ያስፈልጋል። በሁለቱም ማለት ነው። ይህንን ለመሙላት ምንድን ነው ማድረግ ያለብን? የአሻራ ተከላ ወይም ደግሞ የደን ልማት ስራ በጣም በከፍተኛ ደረጃ መካሄድ አለበት። ይሄ ካልሆነ ግን አሁን ያሉ ከየቦታው ያሉት ደኖቻችን የተፈጥሮ ደኖች ሙልጭ ብለው ነው የሚያልቁት። ሙልጭ ብለው ያልቃሉ። ለምን? ሰው ሳይበላ ያድር፣ መጠለያ ያስፈልገዋል። ሌላ አማራጭ የለን። ይህንን ለማድረግ በጣም በከፍተኛ ደረጃ ይሄ መካሄድ ያለበት ነገር ነው እና የዚህንም solution እየሰጠ ያለበት ሁኔታ እንዳለ መገንዘብ ያስፈልጋል። ሌላኛው የስራ እድል ፈጠራ ነው። እዚህ ላይ ነው በጣም መናገር የምንፈልገው። አሁን የስራ እድል ፈጠራ ላይ ህብረተሰቡ በተለይ ገጠር ላይ ያሉ ወጣቶች ዘር በመሰብሰብ ይሸጣሉ። አሁን ደን የስራ እድል ከመፍጠር አኳያ በጣም ሰፊ ሰንሰለት አለው።
ለችግኝ ማፍያ የሚሆነው ዘር ማለት ነው።
አዎ፣ በጣም የእሴት ሰንሰለቱ በጣም ከፍተኛ ብዙ ነው። ዘር በመሸጥ የሚተዳደሩ አሉ። ገባ? ዘር እዚያ ይለቅማሉ። እዚሁ ነጋዴ አለ፣ ለነጋዴ ያስረክባሉ። ነጋዴው ደግሞ ወደ ተጠቃሚ ይወስዳል። ገባ? በዚህ የሚተዳደሩ ሰዎች ብዙ ናቸው፣ በዚህ chain ውስጥ የሚገቡት። ሌላው ደግሞ ችግኝ በማፍላት በአንዳንድ አካባቢ ላይ ችግኝ በአንዴ አፍልተው 50፣ 60፣ 70 ሺህ ብር የሚያገኙ አሉ። ችግኝ በማፍላት አሁን ወደ አማራ ክልል ሂዱ። በተለይ ወደ አማራ ክልል በጣም የተለመደ ነገር ሆኗል። በቃ ችግኝ አፍልቶ የማይሸጥ ወጣት የለም። የዲካንስ ግራር ችግኝ ያፈላል። እንዲሁም ትንንሽ polythene tube እንትን እያደረገ ያፈላና ይሸጣል። በብዛት በከፍተኛ ደረጃ ነው በቃ እየሸጠ ያለው። በሌሎችም አካባቢዎች አሁን ተለምዷል። አንዱ እሱ ነው። ሁለተኛው ሌላው ደግሞ ችግኝ ጣቢያ ውስጥ ደግሞ የሚቀጠረውና ተቀጥሮ እየሰራ ያለው ሰራተኛ በጣም በከፍተኛ ደረጃ እንትን የሚል አይደለም እና ብዙ ችግኝ ጣቢያ ቅድም አማራ ክልል ላይ ወደ 80 ሺህ ችግኝ ጣቢያዎች አሉ። ይሄ በእርግጥ የማህበራትንም የግለሰብንም የመንግስትንም ጨምረው ሊሆን ይችላል እና በእነዚህ በተለይ በመንግስት ችግኝ ጣቢያዎች ላይ ተቀጥሮ የሚሰራ የሴትና ወጣት በጣም በከፍተኛ ደረጃ ብዙ ቁጥር ነው፣ ስራ እድል ፈጠራ አኳያ ማለት ነው። በሌላ አንጻር ደግሞ በተከላም ጊዜም ደግሞ የሚሳተፋል። አንዳንድ የሚያስተክሉ ግለሰቦች ወጣቱን ቀጥረው እንትን ያደርጋሉ፣ ያስተክላሉ። ይሄ ቀላል ነገር አይደለም። እዚህ ከተማም እንኳ በምናይበት ጊዜ ችግኝ በማፍላት ስንቱ ስንቱ ህብረተሰብ ነው በቃ እየተዳደረ ያለው። በየቦታው አሁን ስትሄድ በቃ ችግኝ እያፈላ የሚሸጠው አንድ ችግኝ 100 ብር ድረስ ይሸጣል። እና ትልቅ የገቢ ምንጭ እየሆነ ያለበት ሁኔታ ነው።
የወጣቶችም የገቢ ምንጭ እየሆነ የመጣበት ነው።
አዎ፣ እና ይሄ ቀላል ነገር አይደለም። አዎ፣ እና ልጨርስልህ።
እመለስበታለሁ፣ በደንብ ሀሳቡ እናነሳለን።
ከዚያ አንጻር ሌላው የደን ውጤቶችን በማጓጓዝ ራሱ ከሰል አክስሎ እዚህ ከተማ እኮ ከአማራ ክልል የሚመጣ ከሰል ነው ያለው አብዛኛው፣ በቃ ይህን ከተማውን የወረረው ማለት ነው። እና በጣም ከፍተኛ ሰንሰለት ውስጥ ይገባል። ይህን ከሰል ሲያጓጉዙ የሚያጓጉዘውም ራሱ ግለሰቡ ማለት ነው። ባለመኪናው ስራ አግኝቷል። ጫኝና አውራጁም ስራ አግኝቷል። ገባ? ደን የማይሆነው ነገር የለም። በአጠቃላይ ደንን በምናይበት ጊዜ economically ም ስታየው፣ በኢኮኖሚ ስታየው፣ በማህበራዊ ስታየው፣ በአካባቢ ጥበቃም ስታየው በጣም በከፍተኛ ደረጃ ያለው ጠቀሜታ ይሄ ነው የምትለው ነገር አይደለም። እኔ አሁን የምገልጽልህ በጣም ጥቂቷን ነው። በጣም በጣም ጥቂቷን ነው። ወደ ውስጥ ገብተህ ስታየው ግን በጣም ብዙ ነው።
ጥሩ ጥሩ ሀሳብ ነው ያነሱልኝ። ቀደም ሲል የአማራ ክልልን ተሞክሮ እንዳነሳ ነው ሁሉ የኦሮሚያን ክልል ተሞክሮም እንስማ በሚል ነው ላቋርጦት ሙከራ ያደረኩትኝ። Hello፣ ጤና ይስጥልን።
ጤና ይስጥልን።
አመሰግናለሁ። እስኪ በአጠቃላይ በኦሮሚያ ክልል ያለውን የችግኝ ተከላ ዝግጅት ምን ይመስላል የሚለው ሀሳብ እንነሳና ቀጣይ ደግሞ ሌሎች ጥያቄዎችን አነሳለሁ።
አመሰግናለሁ። የከተማ እባላለሁ። የደን ልማትና እንክብካቤ ዳይሬክተር ነኝ። ዘንድሮ ለአራተኛ ጊዜ ከሌላ ጊዜ ለየት በሚል ትኩረት ተሰጥቶ እንደ ሀገርም እንደ ክልላችንም ሰፊ ስራ እየተሰራ ይገኛል። ከስራዎቹ አንዱ ያው ችግኝ ለማዘጋጀት የተለያዩ የደን ዘር ዝግጅቶች ያስፈልጋሉ። በዘንድሮ አመት ወደ 8697 ኩንታል የተለያዩ የደን ዘር ለማዘጋጀት ታቅዶ ወደ 9899 በ percent ወደ 114 አካባቢ ተዘጋጅተዋል። ከዚህ ውስጥ ደን ወደ ከተዘጋጀው ችግኝ ወደ 28% ነው። ሁለገብ ደን የሚባል አለ ወደ 20%፣ ፍራፍሬ ወደ 32%፣ የከብት መኖ ወደ 20%፣ ቀርከሃ ወደ 0.2% ይሆናል ከተዘጋጀው ማለት ነው። ይሄ የሚያሳየው ምንድን ነው? እንደ ከዚህ በፊት ደን ማዘጋጃት ብቻም ሳይሆን ችግኝ የምግብ ዋስትናንም በሚያረጋግጥ መልኩ ነው ተዘጋጅተን እየተሰራን ያለ ነው። በዚሁ መሰረት በዘንድሮ አመት ወደ 4.8 ቢሊዮን ችግኝ የደን ችግኞችን ለማዘጋጀት ታቅዶ እስካሁን ድረስ ባለን ሪፖርት ወደ 4.4 በ percent ወደ 91 ተዘጋጅተዋል። ምናልባት ቀሪው ለቆጠራ ያልደረሱ አሉ። ያ ሲቆጠር ያቀድነውን እቅድ እንደምንፈጽም እንደምናከናውን ያሳያል። እንደ ዘሩ ሁሉ ችግኝም ደግሞ በ percent ምን ያህል እንደሆነ ተቀምጧል። ይሄ የምግብ ዋስትናንም ጭምር ለማረጋገጥ በሚያመች መልኩ ነው እየተሰራ ያለው። ተከላን በተመለከተ ወደ 4.3 ቢሊዮን ለመትከል አቅደን እስካሁን ድረስ ወደ 38 ሚሊዮን ችግኞች በሶስት ዞኖች agro ecology ያቸውን ስለሚፈቅድ ተተክለዋል። የመሬት ልየታም እንደገናም ደግሞ የጉድጓድ ዝግጅትም በስፋት እየተካሄደ ይገኛል። ለየት የሚያደርገው ምንድን ነው? ከጊዜ ወደ ጊዜ ባገኘነው ተሞክሮ በተለይ የምግብ ዋስትናን ማረጋገጥ በሚያስችል መልኩ ብዙ ወጣትን ባሳተፈ በማህበራትን በማደራጃት የተለያዩ የፍራፍሬ ችግኞችን በማዘጋጀት በሚሊዮን ደረጃ በመሸጥ ከስራ እድል ፈጠራም አንጻር ወደ ባለሀብትነትም እየተሸጋገሩበት ያለበት ነርሰሪዎች ተፈጥረዋል። ከዛም አልፎ ደግሞ በህብረተሰቡ ዘንድ እንደ መንግስት የተሰጠው ትኩረት ብዙ ተነሳሽነትን ፈጥሮ ችግኝ የማዘጋጃት ባህልም ዳብሯል። ማዘጋጃት ብቻም ሳይሆን የተተከሉትንም ደግሞ በዛውም ልክ በመንከባከብ የጽድቀት መጠንም ጨምሯል። አንዳንድ ቦታ የአየር ለውጥ የድርቅ ችግሮች እንዳሉ ሆኖ ከሌላ ጊዜ አንጻር ስናይ በጣም የተሻለና እንደ ክልላችን በሁለተኛ ዙር ጽድቀት መጠን ወደ 85% ችግኝ የጸደቀ መሆኑን በዚሁ ለመግለጽ እፈልጋለሁ።
ጥሩ አቶ ከተማ፣ በተለይ እንግዲህ በኦሮሚያ ክልልም በተመሳሳይ ማለት ነው እንደ ሌሎች ክልሎች የአረንጓዴ አሻራ በተደጋጋሚ ሲሰራ ቆይቷል። ችግኞችን በሰፊው ሲተከሉ ነው የነበረው እና እንዲሁም ሰፊ ቁጥር ያለውን ችግኞችም እንደዚሁ በተለያዩ ችግኝ ጣቢያዎችም ሲሰሩ ቆይተዋልና አጠቃላይ ከዛ ምን ተገኘ? ምን ውጤት ነበረ?
ብዙ ውጤቶች ተገኝቷል። አሁን በተፋሰስ የተሰሩ ስራዎች በዚህ በ Green Legacy Initiative ብዙ ችግኞች ተተክሏል። የመሬት የአፈር መንሸራሸር ማራቆት ቀንሷል። ምንጮች ጨምሯል፣ ጎልብቷል። ወንዞች ጨምሯል፣ የውሃ መጠን ጨምሯል። እንደገናም ደግሞ የስራ እድል በከፍተኛ ተፈጥሯል ማለት ይቻላል። ህብረተሰቡ ራሱ በዚህ በደን ልማት ያለው ትኩረት ከሌላ ጊዜ በተሻለ ግንዛቤ ተፈጥሮ ህብረተሰቡ በቢዝነስ በደን በኩል እየተሳተፉበት ሁኔታ ነው ያለው። ስለዚህ ከስራ እድል አንጻርም ብዙ ስራ ተሰርተዋል፣ ብዙ እድል ተፈጥሯል። በየከተማውን በኦሮሚያ ከተሞች ዞሬ ብታይ እንደ ገጠር ሁሉ ከተማ ላይም ችግኝ በስፋት እየተዘጋጀና እየተሸጠ ይገኛል። በሌላ በኩል ሀገራችን የምትከተለው የአረንጓዴ ኢኮኖሚ ለድርቅ የማይበገር ኢኮኖሚ አረንጓዴ ኢኮኖሚም ለመተግበር በታቀደው መሰረት እቅዱን ለማሳካት ብዙ ስራዎች እንደተሰሩና ስኬቶች እንደተመዘገቡ ነው ያየነው።
ጥሩ አቶ ከተማ ጥሩ ሀሳብ ነው ያካፈሉን። የኦሮሚያ ክልልና አጠቃላይ የችግኝ ተከላ ዝግጅትን አስመልክተው ሀሳብ ሰጥተውናል። በጣም ነው የምናመሰግነው።
አመሰግናለሁ።
ወደ እርስዎ ልምጣና በተለይ ችግኝ ተከላ በኢትዮጵያ እንግዲህ በሰፊው በተለይ ከቅርብ ጊዜ ወዲህ በሰፊው እየተሰራበት ነው። ግን ደግሞ ኢትዮጵያ በተለየ መልኩ ለምንድን ነው ለዚህ ዘርፍ ትኩረት የሰጠችው የሚል ሀሳቦች ይነሳሉ። ምክንያቱም አንዳንድ ያደጉ ሀገራት ጭምር በተለይ ለዚህ ለአጠቃላይ ለ environment ትኩረታቸውን እየነፈጉ በነበረበት በወቅት በተለይ እነ አሜሪካን ጨምሮ ትኩረት በማይሰጡበት ሁኔታ ኢትዮጵያ ለምን ትኩረት ሰጠችው የሚሉ ሀሳቦች ይነሳሉ እና ለምን የሚለውን እስኪ እናንሳ። በቀጥታ ተጎጂ ስለሆነች ነው ወይስ ታዳጊ ሀገር ከመሆኗ የተነሳ ለምን በሰፊው ልትሰራ አሰበች የሚለውን ነው።
እንግዲህ አሁን ይሄንን ሀሳብ ስናይ አጠቃላይ የኢኮኖሚ መዋቅራችንን ማየት ያስፈልጋል፣ እንደ ሀገር ያለንን ማለት ነው። እና አብዛኛው የኢኮኖሚ መዋቅራችን ግብርና ላይ ነው የሚንጠለጠለው ማለት ነው። እና በእርሻ ላይ የኢኮኖሚያቸው የተመሰረቱ ሀገሮች በዋነኛነት ከስርዓተ ምህዳር ጤናማነት ጋር የተሳሰሩ ናቸው ማለት ነው። ስለዚህ የዚህ ሀገር እርሻ ወደቀ ማለት አጠቃላይ ኢኮኖሚ ይወድቃል ማለት ነው። ለዛ ነው ብዙ ሀገራት በታሪካቸው የእድገት path ኣቸውን ስታይ ከእርሻው እየቀነሰ እርሻው ላይ ያለው የሰው ኃይል ውስን ሆኖ በጣም ምርታማ ሆኖ ኢንዱስትሪው ብዙ ኃይል እንዲይዝ ያደርጋሉ። አሁን በእንደዛ አይነት ሀገሮች ላይ ምናልባት የስርዓተ ምህዳር ላይ የምታደርገው ወጪ እንደኛ አይነት ትኩረት ላይኖረው ይችላል። ለምን? የኢኮኖሚ መዋቅራቸው ኢንዱስትሪው ላይ ነው ያለው። የእኛ አብዛኛው economic structure ኡ ወይም መዋቅሩ እርሻ ላይ ነው ያለው። እርሻ ማለት የምታርሰው መሬት ማለት ነው። አርብቶ አደርም ከሆነ ለግጦሽ የሚፈልገው መሬት ማለት ነው። ስለዚህ በዚህ ውስጥ ከተፈጥሮ ጋር ኢኮኖሚ የተሳሰረ ነው ማለት ነው። ይሄ ምንድን ነው የሚነግርህ? አንደኛ global የሆነው የአየር ንብረት ለውጥ በቀጥታ እርሻ ላይ ኢኮኖሚያቸውን የመሰረቱ ሀገሮችን ከሁሉም በከፋ ተጽዕኖ ያደርስባቸዋል ማለት ነው። ሁለተኛ ከዓለም አቀፉ ወጥተህ ደግሞ ወደኛ ስትመጣ ባለማወቅ ከእውቀት እጦት ስርዓተ ምህዳሩን እጅግ በሚዘገንን መልኩ ነው ያጠፋ ነው። በጣም በሚያስደነግጥ መልኩ አሁን ቅድም የሚልህ 54 ሚሊዮን ሄክታር መሬት ተራቅቷል ሲባል ምናልባት ተመልካቾቻችን እንደሚገነዘቡት 54 ሚሊዮን ሄክታር እንደ 54 በቁጥር እንደምናውቃታለን በጣም በጣም ሰፊ መሬት ነው። የብዙ የአፍሪካ ሀገሮችን የቆዳ ስፋት የሚበልጥ መሬት ማለት ነው። ይሄ ከሆነ የግድ ነው ስለ ልማት ሲያስብ በዚህ በኩል እያደገ የመጣ ከፍተኛ የህዝብ ቁጥር አለ። ምን ላይ ነው ይሄ ጥገኛ የሚሆነው? እርሻ ላይ ነው በአብዛኛው እያደገ የመጣ ያለው ቁጥር። አሁንም የ economic መዋቅር transformation አላካሄድንም እንደ ሀገር። ብዙ የአፍሪካ ሀገሮች economic transformation የሚባለው እንግዲህ ከግብርና ላይ የተፈጥሮ ሀብት ጋር ተንጠልጥሎ ያለን ኢኮኖሚ ወደ ኢንዱስትሪ ስትወስድ የሰው ኃይሉም አብሮ shift ያደርጋል። ወደ ምን? ወደ ሌሎቹ ዘርፎች ማለት ነው። ከግብርናው እየወጣ ግብርናው የግድ ነው productive ሆኖ መቀጠል አለበት። ግን አብዛኛው ህዝብ እዛ ነው ያለው። ስለዚህ እንዲህ እያደገ ያለ ህዝብ ቁጥር አለ። በዚህ በኩል ልማትን ማረጋገጥ ትፈልጋለህ። ልማት ሲባል እንደ ድሮ አይነት የኢኮኖሚ growth ተብሎ double digit ምናምን ማለት አይደለም። Equitability ው ምንድን ነው? ስርጭቱ ምንድን ነው? የመጣው ሀብት ተሰራጭቷል ወደ ዜጎች? የስራ እድል እጦትን unemployment ን ፈቷል ወይ የሚለው ያስጨንቅሃል ማለት ነው ሀገር እድገት ስታስብ። ስለዚህ የግድ በዚህ ጋር ምንም መያዝ አለብህ። ቅድም በሶስት መልኩ ያስቀመጥኩልህ የስርዓተ ምህዳር ጋር የተያያዘን ዋነኛው አጀንዳ አድርገህ ካልሄድክ የእርሻ ላይ የተንጠለጠለ ኢኮኖሚ ይዘህ ምን ልትሰራ ነው? ስለዚህ እኛው የፈጠርነውን ችግር በአፋጣኝ መቀልበስ ያስፈልጋል ማለት ነው። በነገራችን ላይ እኔ ተመልካቾቻችን እንደው ቢያውቁት ደስ የሚለኝ በጣም በቀላል ቋንቋ ግልጽ ለማድረግ ኢትዮጵያ ውስጥ እንደው 100 ሚሊዮን ህዝብ አለ ብለን እናስብ። 100 ሚሊዮን ህዝብ አለን ብለን እናስብ። እስካሁን ባለው ጥናት አንድ ቤተሰብ አራት የሰው ቁጥር ነው ያለው family size የሚባለው። ይሄ ማለት በግምት 25 ሚሊዮን ቤት ኢትዮጵያ ውስጥ አለ ማለት ነው። ከ25 ሚሊዮን ቤቱ 80%ቱ፣ ካልኩሌተር ይዛችሁ ስሩት ተመልካቾቻችን፣ ገጠር ነው ብለን ብናስብ፣ ገጠር ነው 80%ቱ ካልን 15 ሚሊዮኑ ቤት ገጠር ነው ያለው ማለት ነው። ይሄ 15 ሚሊዮን በቤት ደረጃ ነው እያሰላሁት ያሉት 15 ሚሊዮን ቤቶች እንግዲህ average ኡን ነው የወሰድኩት አራት ያልኩ ማለት ነው። 10 ልጅም ያለው አለ፣ አንድም ያለው አለ፣ ምንም የሌለው ተሰብስቦ አራት ቢኖር በቀን አንድ ቤት አንድ ቤት ቀላል ሂሳብ ነው። አንድ ቤት የ20 ብር ማገዶ ለቀን ተቀን ለምግብ ለሚያበስለው ቢጠቀም፣ የለም የ20 ብር ማገዶ፣ እሱንም average አማካኝ ነው ስጄ ነው። ምክንያቱም የ200 ብር የሚጠቀም አለ፣ የ10 ብር የሚጠቀም አለ።
ዝቅተኛ
ሰብስበን ስናየው የ20 ብር ይወስዳል ይጠቀማል ቢባል 15 ሚሊዮን ቤቶች በቀን የ20 ብር ማገዶ ያነዳሉ በቀን። እስቲ እናብዘው፣ 15 ሚሊዮንን በ20 ስናበዛው ስንት ነው የሚመጣው ነው። ይሄንን በ365 ቀን ምታው ወደ 109 ቢሊዮን ብር ይነዳል። ይሄ ምን ላይ እንደተንጠለጠለው ካልክ ደኑ ላይ ነው ማለት ነው። በቤት ደረጃ አሁን ቁጥሩ ሰው ላይመስለው ይችላል። 109 ቢሊዮን። ታዲያ ይሄ ከየት መጥቶ ነው? የደን ሽፋን የማልማት ስራዎች ባይኖር፣ ራሱን በተፈጥሮ ያገገመም ባይሆን ከየት እያመጣ ነው? መቼም እንደምናውቀው ከኬንያ ከሩዋንዳ እያስገባን አይደለም ማለት። እና አንድ መታወቅ ያለበት በዚህ በኩል የ energy ሀብታችን ወደ ውሃ እየሄደ ነው፣ ወደ hydro ነው እየሄድን ያለ ነው። ኢኮኖሚ መሰረታችን አሁን ስታይ ከእርሻው shift ለማድረግ እየሞከርን ነው አሁን ያለ ነው። አንደኛው pillar ኣችን ኃይል ያስፈልገናል ብለን ወደ ውሃው ሄደናል። ውሃው ደግሞ የሚፈልጋቸው ቅድመ ሁኔታዎች አሉ። አንደኛው live storage ወይም በረዥም ጊዜ የሚያቀለበትበትም ውሃ የማቆር በዲዛይን መሰረቱ የማቆር አቅሙ ደለልን ከተከላከልንለት ነው ማለት ነው። ደለሉ መጥቶ ከሞላ አለቀ ማለት ነው።
የተፋሰስ ስራዎችንም በደንብ ሰራ።
ስለዚህ ይሄ የቅንጦት ስራ አይደለም ለኢትዮጵያ። በየትኛው መመዘኛ ካለን የእርሻ ከፍተኛ ቁጥር ኢኮኖሚ መሰረት ያደረገ አሁን ልንሄድ እያሰብን ካለነው ኃይልን ለጎረቤት አካላት ለራሳችንም ከማስፋፋት ውሃ ላይ የተንጠለጠለ፣ አሁንም ውሃው ከአየር ንብረት ለውጥ ጋር sensitive ነው። ከተፋሰሶች ጋር ከስርዓተ ምህዳር እና ከአካባቢ አያያዝ ጋር የተያያዘ ነው። እነዚህን ሁሉ ስታይ ወደን ሳይሆን ተገደን የግድ ነው። እንደው ሌሎቹ ለቅንጦት የሚያደርጉት ሊኖሩ ይችላሉ። የተወሰኑ አዋፍት መጥተው ድምፅ እንዲያሰሙ እነሱ ሀገር ደን እያለሙ የሚፈልጉ ሊኖሩ ይችላሉ። የእኛ እሱ አይደለም፣ የመኖር ያለመኖር ጉዳይ ነው።
በተለይ ለመልማት ካለን ፍላጎትና በቀጣይ እንለማበታለን ብለን ካሰብነው ዘርፍ አንጻር ስናየው የኤነርጂው ዘርፍ በተለይ ኃይል እናገኝበታለን ያልነው ዘርፍ የ hydro power ነው። የ hydro power ደግሞ ቀደም ሲል እንኳ መብራት የመቆራረጡ ሂደቶች ሲኖሩ ምንድን ነው በዚህ ዓመት የዝናብ መቆራረጦች ስላሉ በበቂ ሁኔታ ግድቦች መያዝ ስላልቻሉ እንደዚህ አይነት ችግሮች ተፈጥረዋል፣ ኃይል መቆራረጥ ተፈጥሯል የሚሉ ሀሳቦች ይነሳሉ። ስለዚህ በቀጥታም አሁን ቀጣይ ልንለማ ከምናስበው አንጻር በጣም touch የሚያደርግ ነው ወይም የሚገናኝ ነው ማለት እንችላለን።
እስቲ
አንዱ እሱ ነው። ሁለት ሶስተኛ አሁን ሳስቀምጥልህ agrarian economic structure እርሻ ላይ መሰረት ያደረገ economic structure dominate እንደሚያደርገን ሰዎች ወደፊት እንደምናስበው ደግሞ የ hydro power ን ከማከፋፈል አንጻር፣ ሶስተኛው ደግሞ ራሱ የደን ዘርፉ ቅድም እንዳልኩ የአንድ ሀገር economic transformation የምትለው ከአንድ ስራ ዘርፍ ለምሳሌ እርሻ ላይ ተሰማርቶ ካለ የስራ ዘርፍ ወደ ሌላ ዘርፎች አብሮ ነው መሄድ ያለበት እንጂ የ GDP እድገት ብቻ አይደለም። ቁጥሩ አሁን GDP በዚህን ያህል እያደገ ነው ብለህ አብዛኛው labor አሁንም አንድ የስራ ዘርፍ ላይ ካለ ያ economic transformation የሚባለውን አይገልጽም። ስለዚህ ምን እያረክ ነው የምትሄደው? ከዚህ ዘርፍ ወደ ሌላ ወደ ኢንዱስትሪ ውስጥ ትሄዳለህ። ኢንዱስትሪ ሲባል ደኑ ኢንዱስትሪ ውስጥ ብዙ ነው ያለው፣ እዚህ ከተቀመጠው ፈርኒቸር ጨምሮ አብዛኛውን ነገር። ስለዚህ ደኑን እንደ ሶስተኛ ነጥብ ስታየው ደኑን በማልማት አዳዲስ የስራ እድሎችን መፍጠር ታሳቢ የሚያደርገ ነው ማለት ነው እዛ ውስጥ እንጂ ተክለነው ነገ የ aesthetic የሆነ የ recreation element ብቻ አይደለም። ስለዚህ ዛሬ አሪፍ ጊዜ ነው ከ20 ዓመት በኋላ ለሚመጣው ትውልድ ደን በመትከል። ስለዚህ የዛሬ 20 ዓመት የተተከለውን ነው እኛ በየክልሉ አሁን እየተጠቀምን ያለ ነው። 30 ዓመት የተተከለውን ነው። ስለዚህ ዛሬ የተከልከው የነገው ትውልድ የኢኮኖሚ መሰረቱ ነው ማለት ነው። ስለዚህ በዚህ ሶስት ነገሮች አቅፈን ማየት እንችላለን። Maybe ተጨማሪ ካለ።
ልጨምርበት። አሁን ዶክተር ያለምሰው ጥሩ ነገር ነው ያነሳው። በተለይ ግብርና ጋር አያይዘን እስቲ እንየው። ግብርና መቼም መሬት ላይ ነው። መሬት ደግሞ አፈር አለ። አፈር ደግሞ ሊኖር የሚችለው ደን ሲኖር ነው። ቅድም እንዳልኩህ አብዛኛው የኛ ሀገር መሬቶች ተራራማ ናቸው። ተራራማ ከሆኑ ደግሞ ደኑ ካለቀ አፈሩ ላይ አይኖርም፣ ወርዶ ታች ነው የሚሄደው፣ ወደ ሌሎች ሀገሮች ነው የሚሄደው። ያ እንዳይሆን ደኑ ተራራ ላይ መኖሩ አፈርን ይጠብቃል። አፈር ተጠበቀ ማለት ደግሞ የአፈር ለምነት አለ ማለት ነው። የአፈር nutrient ኦች እዚያ ውስጥ ይኖራሉ ማለት ነው፣ ክለት ከሌለ። ያ ማለት ደግሞ ለሰብል ምርትም ለእንስሳት ምርትም ከፍተኛ የሆነ አስተዋጽኦ አለው ማለት ነው ደን።
በሌላ አንጻር ደግሞ ደን በመኖሩ ብቻ የውሃ ስርገትን ይጨምራል። የውሃ ስርገት ጨመረ ማለት ደግሞ የውሃ ፍሰትን ክረምት ከበጋ ሁልጊዜ የውሃ ፍሰት የማያቋርጥ የውሃ ፍሰት እዚያ አካባቢ ላይ እንዲኖር ያደርጋል ማለት ነው። ምሳሌ ልንገርህ። ወደ እንትና አካባቢ፣ ወደዚህ ወደ ደቡብ አካባቢ ከፍተኛ ደን አለ። እዚያ አካባቢ ያለው የውሃ ፍሰትንና ሰሜን አካባቢ ምንም የተራቆተ አካባቢ ላይ ስታየው የውሃ ፍሰት አንድ አይደለም፣ አንድ አይደለም። ባዶ ነው እዛ ወደ ሰሜን አካባቢ ያለው። ስለዚህ የደን መኖሩ ለውሃ ፍሰት ለእኛ ግድቦቻችን ብቻም ሳይሆን ለታችኞች የተፋሰስ ሀገራትም በጣም ከፍተኛ የሆነ አስተዋጽኦ አለው። አንድም እሱ ነው። ሌላኛው አሁን የምንገነባቸው በየቦታው የምንገነባቸው ግድቦቻችን አንደኛ ውሃ በሚገባ እንዲያገኙ ለማድረግ መንግስት ይፈልጋል። ሁለተኛ እነዚያ ግድቦች ደግሞ በደለል እንዳይሞሉ፣ በደለል ከተሞሉ በኋላ ያንን ግድብ የሞላውን ደለል ለማውጣት በጣም በከፍተኛ ደረጃ ወጪ ነው የሚጠይቀው። ይሄ ለማድረግ ምንድን ነው ማድረግ ያለበት መንግስት? በየአካባቢ በተለይም ደግሞ ከግድቡ በላይ ያለውን ተፋሰስ በደን ልማትና በሌሎች የተፈጥሮ ሀብት ስራዎች ሰርቶ የግድ ማልማት መቻል አለበት። ያ ካልሆነ ግን በጣም አስቸጋሪ ነው። በሌላ አንጻር እንደተባለው ደን ቅድም ተናግሬያለሁ፣ በጣም ከፍተኛ የሆነ የስራ እድል ፈጠራ ነው። በእኛ ሀገር በጣም ወጣቱ በጣም ብዙ ነው አሁን boom እያደረገ ያለው፣ ገባ። እኔ አሁን የተወሰኑ commodity ላይ ስታይ የተወሰኑ እንትን ላይ ሊሆን ይችላል። ደን ግን ከ seed ጀምሮ እስከ harvesting ድረስ ያለውን ነገር ስታይ በጣም በጣም በከፍተኛ ደረጃ even ኢንዱስትሪዎች አልተቋቋሙ እንጂ ኢንዱስትሪዎች ቢመጡ፣ የደን ኢንዱስትሪዎች ቢመጡ በጣም ከፍተኛ የሆነ የሰው ኃይል ነው የሚይዘው። ስለዚህ መንግስት ይህንን ሁሉ ያስባል። ስለዚህ ዝም ብሎ አይደለም አሁን እንትን እየተደረገ ያለው። ከዚያ ውጭ እንደተባለው አሁን ዓለምንም እኛንም በእርግጥ በዓለም እንትን እየመጣብን ያለው የአየር ንብረት ለውጥ ነው። ይህንን የአየር ንብረት ለውጥን ደግሞ በተለይም በአየር ንብረት ለውጥ ሳቢያ የሚመጡትን ተጽዕኖዎችን ለመቋቋም የደን ልማት በጣም ከፍተኛ የሆነ የራሱ የሆነ አስተዋጽኦ አለው። እዚያም እዚያም አሁን የምናያቸው ድርቅ አለ፣ flood አለ፣ ሌላም ረሃብ አለ፣ ስደት አለ። ያ ሁሉ የሚመጣውን ነገር ሊቋቋም የሚችል የአንድ አካባቢ ተፈጥሮ ሀብት በሚገባ ተጠብቆ ሲኖር ብቻ ነው። ካልተጠበቀ ግን እንዲያውም አሁን ያለው ወጣት እንዲያውም ሌላ ችግር ነው የሚፈጥረው።
ችግሮች እየጨመሩ ነው የሚሄዱት።
አሁን ችግሮች እየፈጠሩ ነው። ስለዚህ አሁን ደን ልማት ላይ መሰራት ያለበት ቀላል ነገር አይደለም።
እያጠቃለልንም እየሄድን ስለሆነ ነው። ጥሩ ሀሳብ ነው። እዚሁ ላይ እግረ መንገዶትን የዘንድሮ ዝግጅቱን እናንሳና አጠር አድርጎ እያጠቃለን ስለሆነ የዘንድሮን በተወሰነ ነው ብዬ ነው።
አዎ፣ እንግዲህ ቅድም መጀመሪያ አካባቢ ላይ ተናግሬያለሁ። የዘንድሮ ዝግጅት አሁን አንደኛ የችግኝ ዝግጅት ነው። የችግኝ ዝግጅት እስካሁን ባለው ቅድም እንደተናገርኩት በዚህ ዓመት እንተክላለን ብለን የያዝነው 6 ቢሊዮን ችግኝ ነው በሁሉም አካባቢ ማለት ነው። እና እስካሁን እስከ 9ኛው ወር ድረስ አሁንም ገና ቆጠራ እየተካሄደ ነው። 4.6 ቢሊዮን ማን 4.2 ቢሊዮን ችግኝ ተፈልቷል። አሁን እንደገናም ደግሞ የቦታ ዝግጅትም እየተደረገ ነው። እኛ የሰበሰብነው መረጃ እስካሁን ድረስ ወደ 440 ምናምን ሺህ 47 ሺህ ሄክታር የተዘጋጀበት ሁኔታ ነው ያለው አሁን ማለት ነው። ከዚያ ውስጥ የተወሰነ ካርታ የተለየለት አለ። ካርታ ገና እየተለየ ነው እና አሁን እሱ ነው። ሌላኛው አሁን የአረንጓዴ አሻራን ለማስኬድ አሁን በነበረው የመዋቅር እንትን አንዳንድ ቦታዎች ላይ እንደገና ያንን የማጠናከር ስራ፣ በየደረጃው የማጠናከር ስራ፣ ከዚህ በፊት የአረንጓዴ አሻራ የቴክኒክ ኮሚቴና የአብይ ኮሚቴ አለው። እሱን የማጠናከርና እንደገና የማነሳሳት ስራ አሁን የተጀመረበት ሁኔታ ነው ያለው። አሁን ላይ እንዲያውም የእኛ ባለሙያዎችም ወደ መስክ እየተንቀሳቀሱበት ነው። ትክክለኛው መረጃ ይዘው እንዲመጡ ነው እየተደረገ ያለው። በአጠቃላይ አሁን ያለው ዝግጅት አምና ከነበረው ጋር ሲታይ በእርግጥ ብዙ ችግሮች አሉ። በዚህ ዓመት የተፈጠሩ ችግሮች ብዙ ቢሆንም ያው አንዱ ጦርነት ነው የነበረው።
ለምሳሌ
እዚያም እዚያም የጸጥታ ችግሮች ከአምና ዘንድሮ ደግሞ በየቦታው አለ። አሁን እነሱ ካልሆኑ በስተቀር ዝግጅቱ አሁንም ቢሆን ደህና ነው ማለት ይቻላል። እና ያ ሁሉ ስጋት እያለ አሁን ያለው ነገር የተሻለ ነው ማለት ይቻላል። እና ይህንን የያዝነውን እቅድ achieve እናደርጋለን ብለን አስባለሁ፣ አሁን ባለን ሁኔታ ማለት ነው።
ጥሩ።
ለምን የደረሰውን ብቻ ነው እንትን ያደረጉት፣ ገና ያልደረሰ ብዙ ችግኝ አለ በየቦታው ሪፖርት የሚደረገው።
እና ይህ ደግሞ 9 ወር ውስጥ ያለው ሪፖርት ነው። ከዚያ በፊት ደግሞ አሉ የሚመጡ ሪፖርቶች እና ይሄ ነው ያለው ዝግጅት። ሌላው ህብረተሰቡን የማነሳሳት የመቀስቀስ ስራ በየቦታው እንዳለ አንዳንድ በስልክም በመስክም የምናገኛቸው ሁኔታዎች አሉ። እሱ ጥሩ ነው። ሌላኛው እንግዲህ የሚለዩ መሬቶችን አሁን ባለቤት የመስጠት ነገር ነው። አሁን መሬት በሚለይበት ጊዜ ባለቤት እንዲኖረው፣ ማንኛውም ባለቤት የሌለው ተከላ መኖር የለበትም የሚል እንደ አገር የታሰበውም አብይ ኮሚቴ የሚያዘው ቴክኒክ ኮሚቴ የሚያዘው ነገር ይሄ ነው። ስለዚህ ባለቤት ሊኖረው ይገባል። ባለቤት ከሌለው ዝም ብሎ ልጅ ወልዶ እንደመጣል አይነት ነገር ነው። ይሄ መሆን የለበትም። ባለቤት ኑሮት ነው መተከል ያለበት የሚለው ምናልባትም ተመልካቾቻችን እዚህ አጋጣሚ የሚያዳምጡ ካሉ ይኖራሉ። መሆን ያለበት ችግኝ በምንተክልበት ጊዜ ባለቤት ሊኖረው ይገባል። ባለቤት ከሌለው ባይተከል ነው የሚሻለው። ለምን ይተከላል ባለቤት ከሌለው? በቃ እኔ ባለቤት መሆን አለብኝ፣ ሌላውን ባለቤት መሆን አለበት። ስለዚህ ባለቤት ያለው ተከላ ነው መካሄድ ያለበት የሚለውን ነገር መታሰብ አለበት ብዬ ነው የማስበው።
ሁሉም ተሳትፎ ይፈልጋል። ጥሩ ሀሳብ ነው የሰጡን። ምናልባትም እያጠቃለን ስለሆነ ነው። የመጨረሻ ሀሳብ በተለይ የዘንድሮ የችግኝ ተከላ ፕሮግራም፣ የአረንጓዴ አሻራ ፕሮግራም ምን የተለየ ትኩረት አለው? ምንስ ቅድሚያ ሊሰጠው ይገባልና በተለይ አሁን የችግኝ የማፍላቱ ሂደትም እንግዲህ ወደ መጠናቀቁ አካባቢ ነው። እንግዲህ ቀጣይ ሂደቶች የሚሆኑት ወደ መትከሉ የምንገባበትም ሂደት ስለሆነ ምንድን ሂደት ነው ያለው፣ ምንስ ይጠበቃል የሚለው የተወሰነ እናንሳና እናጠቃል።
ጥሩ። ከዛ በፊት ትንሽ ቢተው ያለው ላይ ለመጨመር የዚህ ከባለቤትነት ጋር ተያይዞ የሚነሳውን issue አንድ አምናም ሚዲያ ላይ suggest አድርገነው ነበረ። ቢያንስ ከተተከሉ በኋላ መቼም ኢትዮጵያ ውስጥ 25 ሚሊዮን ተማሪ አካባቢ ነው ያለው። የትምህርት ሚኒስቴር ሪፖርቶችን ስናይ ቢያንስ እነዚህን ተማሪዎች ወደ ችግኝ ወደ ተተከለበት ቦታ መንቀሳቀስ የሚችለውን ተማሪ እየወሰዱ እነዚህን ችግኞች በተወሰነ interval እንዲጸድቁ ቢደረግ የሚል ሀሳብ አንስተን ነበር። እኔ አሁንም የዚህ ተከላው ላይ ሁለት ነገር ማህበረሰባችን ቢያውቅ ደስ ይለኛል። የመጀመሪያው በእጃቸው ይዘው ሊተክሉት የሚሄዱት ችግኝ የሰው ጉልበት፣ ገንዘብ፣ ጊዜ የወጣበት ነው። አንድ ችግኝ እንደው እንደዛ ሆና የምናያት በጣም ብዙ ወራት ወስዶ በብዙ ወጪ ነው የሚተከለው የሚፈላው ማለት ነው። ምናልባት ለእኛ advantage ኣችን በ mass ስለምናፈላው ገብቶሃል። በገንዘብ ደረጃ እያንዳንዷ ችግኝ ይህን ያህል ነው ብለን ቁጥሩን inflate ላናረገው እንችላለን፣ ግን መታሰብ አለበት ማለት ነው። So ያ መጽደቅ እንዳለበት አስቦ ነው ሰው ሊያስቀምጠው የሚገባው። አሻራ ማለት ያ ነው። መጽደቅ አለበት። የሚሞት አሻራ ምን ያደርግለታል? ማህበረሰባችን መጽደቅ አለበት። ወላጆች ከዚሁ ጋር ተያይዞ ልጆቻቸውን ወደ ተከላ ቦታ ይዘው መሄድ የሚችሉበትን ምቹ ሁኔታዎችን መፍጠር ያስፈልጋል። ይህም ፕሮግራም organize በሚያደርጉበት ዋናው ስራ ልጆች ላይ መሰራት ስላለበት ማለት ነው። ትልቁ ነገር ያ ነው። ይሄ ለማለት ያህል ምለው አይደለም። ትውልድ ነው በሆነ ነገር ውስጥ የሚቀረጸው፣ ዛሬን የሚሰራው የሚያፈርሰውም ትውልድ ነው። ስለዚህ አንዱ መሄድ አለበት ብዬ የማስበው ይሄኛውን ይሄን ሀሳብ በደንብ ማንቀሳቀስ ያስፈልጋል። ሁለተኛው ከመንግስት ራሱ ከፖሊሲዎች ጋር ተያይዞ ያለው እኔ እንደው ሰከን ብለን ብናየው ደስ የሚለኝ ቅድም እንዳልኩ ነው። ጥብቅ የደን መሬትማ ጥብቅ ነው። በቃ የምትተክለው ነገር የለም፣ ትጠብቀዋል። በቃ መሬቱን ካርታ ሰጥተው legalize አድርገው ቁጭ አድርጋል። ጥሩ ነው። ከአማራ ክልል ዶክተር ያነሱት አንድ የካርታ የመስራት ስራዎች፣ ካርታ የመስራት የተባለው የሚተከሉበትን የመለየት ብቻ ከሆነ በቂ አይደለም። መለየት ብቻ በቂ አይደለም። እነዚህ በትክክል የደን መሬቶች ናቸው። እነዚህ ደግሞ በነገራችን ላይ አሁን አንዱም ግንዛቤ መታረም ያለበት ችግኝ ለም መሬት ይፈልጋል። እንደው ዝም ብሎ የተገኘው ድንጋይ ላይ ተተክሎ አልበቀለም እኮ የጽድቀት መጠን ሊባል አይችልም። ስለዚህ እነዚህ መሬቶች ለደን ስንል ኢኮኖሚ ጠቀሜታ ያላቸውን fruit ኦች ወይ ቡና እንተክላለን። ያንን legalize ማድረግ የጋራ የወል መሬትም ይሁን በመንግስትም ያለ ይሁን በህግ ማዕቀፍ ውስጥ ማስገባት ያስፈልጋል። ከዛ በኋላ እዚህ ላይ ብዙ የስራ አጥ ነው ያለው እንደተባለው በእንክብካቤ ውስጥ የምናስገባቸው ወጣቶች መኖር አለባቸው። እዛ ውስጥ የግድ ትልቅ ደሞዝን መጠበቅ ላይኖርበት ይችላል። ቅድም እኮ እንዳልኩ ነው፣ የሀብት ዝውውር ከማህበረሰብ በጉልበት ልማት ሲሆን ደሞዝህን እንኳ ዝቅ አድርገህ የምትሰራበት ሁኔታም አለ። አስገዳጅ ከሆነ እኮ አሁን ባሉት ዓለም አቀፍ የፋይናንስ ተጽዕኖዎች ወደኛ እየመጡ ያሉት ፋይናንስ ተጽዕኖዎችን ስታይ ነገ 5,000 ኪሎ ሜትር መንገድ እሰራለሁ ገጠር ካለ መንግስት በነፃ ወጥቶ የሚያገለግል ትውልድ መኖር አለበት ማለት ነው። ስለዚህ አሁንም እዚህ ስራ ላይ አንደኛ የ Green Legacy አሁን ወደ ተቋማዊ እየሆነ ይሄዳል ማለት ነው። መስመሮችም ወደዛ ነው እየሄዱ ያሉት። አሁን እንዲህ በ mass የምታየው፣ በዘመቻ የምታየው ስራ እኮ ከበፊትም ቢሆን በነገራችን ላይ በእቅድ እኮ ግብርናም የደን ሚኒስቴርም ኮሚሽንም አሁን ልማትም እያለ እኮ በእቅድም ችግኞች እየፈሉ ገበሬው እኮ በየማሳው ይተክላል እኮ ይተክላል የሚፈልገውን ያህል ቁጥር እየወሰደ። ይሄኛው ተጨማሪ ኃይል ነው አረንጓዴ አሻራ እንጂ እነዚህ መስሪያ ቤቶች ታዲያ ምን ሊሰሩ ነበር እስከ ዛሬ ቁጭ ብሏል? ሲሰሩ ነው የቆዩት። የቡናም የሁሉንም። አንድ ነገር ልንገር፣ ሶማሌ ክልል አሁን እያዩ ካሉ እንትን ይላሉ፣ witness ያደርጋሉ። ከ40 ሺህ ችግኝ በላይ የማፍላት አቅም አልነበራቸው። የሶማሌ ክልልን የሚያክል ሰፊ ክልል ማለት ነው። አሁን የደን ልማቱ ከኖርዌይ መንግስት በተገኘ ገንዘብ 500,000 ችግኝ ማፍላት የሚችሉበት infrastructure ዘመናዊ፣ ይሄ የሳር የዳስ አይደለም፣ ዘመናዊ የችግኝ ጣቢያ የክቡር አቶ ሙስጠፌ በተገኙበት ጉብኝቱን ላይ ያደረጉበት ዘርግተናል። በዚህ ቆላማ በሆነው አካባቢ ድሬዳዋንም ይዘን ማለት ነው። ድሬዳዋ ላይም በዚህ በደን ዘርፍ ታሪክ ዘመናዊ የሚባለውን የችግኝ ጣቢያ ገንብተናል። ዘመናዊ ስለ ዘመናዊ እስከ 700 ሺህ ድረስ ማፍላት የሚችል። አሁን 700 ሺህ ሲባል ቀላል አይደለም። ኢትዮጵያ ሰፊ ሀገር ስለሆነ 700 ሺህ ሊያንስ ይችላል። ግን በ cost በብዙ ነገር ስታየው
ጅምሩ ነው። ትናንት 40,000 የነበረው ዛሬ 700,000 ማፍላት የሚችልበት ሁኔታዎች ከተፈጠሩ አንድ ሰፊ እድል እንዳለ የሚያሳይ
አሁን የሶማሌው በጣም remarkable ነገሩ ልንገር፣ አስደሳች ነገሩ ማለት ያም በማድረጋቸው የፑንትላንድ መሪዎች መጥተው ከነሱ ከፍተኛ ቁጥር ያለው ችግኝ ወስደው ተክለው ሰው ይሰልጥንልን ብለው መጥተው ይሄን የምልህ አሁን እዛ አካባቢ የችግኝ አብቅሎ የማሳደግ ምንም know-how የለም ማለት ነው ወደ ፑንትላንድ። ስለዚህ ከኛም አልፎ ጎረቤቶችን እንትን እያለን ነው ማለት ነው። ወደ ጅቡቲም ሄዶ የተተከሉ አሉ። ድጋሚ አሁን ጥያቄዎች አሉ። ኢንቨስተሮች አሁን ሶማሌ ክልል ውስጥ ያሉ ኢንቨስተሮች ችግኝ ጣቢያው ላይ ሲሄዱ ታያለህ። አሁን initiate ማድረግ ይሄ ነው፣ activate ማድረግ ይሄ ነው ማለት ነው። So gradually አንዱ አንዱን እየነካ እየወለደ የስራ እድሉም ሁሉም እያደገ ይሄዳል። So በአሁኑ የተከላ ወቅት እነዚህን ነጥቦች ታሳቢ አድርገን መንቀሳቀስ አለብን እላለሁ። አመሰግናለሁ።
በቀጣይም በዚህ አረንጓዴ አሻራ ላይ እንግዲህ ፕሮግራሙ ሲጀምር በሰፊው የምንወያይበት ሀሳብ ስለሆነ በሰፊው እንወያያለን በሌላ ጊዜ።
ጥሩ፣
ጥሩ ሀሳብና ጥሩ ውይይት ነው ያደረግነው። በጣም ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስል ነበር። ከውይይቱ ጋር ተመስገን እንዳለው ነበርኩ። ሰላም።